በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ባለፈው ጊዜ ተከታታይ የሆነውን ትምህርታችንን ስንነጋገር ለጥቂት ሳምንታት ይዘን የመጣነውን እያስታወስን ወደ ዛሬው እንሄዳለንና ባለፈው በአባቱ ሰማያዊ በእናቱ ምድራዊ እንለዋለን ብለናል። ማንን? ኢየሱስ ክርስቶስን። ምክንያቱም እሱ ራሱ ክርስቶስን ስለ ክርስቶስ ምን ትላላችሁ የማን ልጅ ነው ብሎ ስለጠየቀ ይሄ ትክክለኛ መልስ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። እርሱ ባወቀው እሱ በወደደው ሁሉንም ነገር የሚያዘጋጅ እሱ ነው። ሁሉንም ነገር የሚያደርግ እሱ ነው። የሚያናግርም እርሱ ነው። እንድንሰማ የሚያደርገንም እሱ ነው። የሚያናግረንም እሱ ነው እና ይህ ትምህርት ለብዙ ሰዎች እንደጠቀመ ነው። በዓለም ዙሪያ ሰዎች እየተጠቀሙበት ነው ያሉት። ብዙዎቹ መልስ አገኘንበትም እያሉ ነው። ብዙዎቹም ያልሰማነውን ሰማን እያሉም ነው። ሌላውም ደግሞ በዛው አንጻር ደግሞ የሚሰናከልም አይጠፋም ያለ ነገር ነው ይሄ። ምክንያቱም እንዲሁ ዝም ብለን ወንጌሉን ሳናምን ወንጌሉን ሳንማረው በወንጌል እናምናለን ብለን ክርስቲያን ሆን። በይበልጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ያሉት ካህናት መደናበራቸው ነው የሚያሳዝነው ከሁሉም በላይ። ምክንያቱም ወንጌልን እንሰብካለን ስሉ ኖሩና አሁን ይሄ ነገር ሲነገር እንደ እንግዳ ሆነባቸውና የተረዱም እየተረዱ ነው፣ ያልተረዱት ክፍሎች ደግሞ እንደ ስህተት እየቆጠሩት ይሄ እንዴት እንዲህ ይባላል፣ እንደውም አልፎ ተርፎ ለማረምና ለማስተካከልም ጥረት እያደረጉ ነው ያሉት። የሚያዋጣ ከሆነ መልካም ነው። ከዚህ የተሻለ እምነት የአባቶቻችን ሃይማኖት የሚነቀፍና ወይንም ደግሞ በእነሱ ዘንድ ትክክል እንዳልሆነ አድርገው የሚገምቱትና የተስተካከለ ሌላ እምነት የሚያመጡ ከሆነ መልካም ነው። ግን ሊሆን አይችልም። ሃይማኖት አንድ ጊዜ የተነገረች ነው። በይበልጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚያነብላት፣ የሚማርላት፣ የሚከተላት ጠፍቶ ለብዙ ዘመናት ሌላ ስብከት ገብቶ ስለ ክርስቶስ ሳይነገር ተዳፍኖ ቀርቶ ነው እንጂ ቀደም ያሉት አባቶች ሁሉንም አዘጋጅተው አልፈዋል። እና ተረካቢ በማጣቱ መጻሕፍትም ሆነ ሃይማኖቱ ተቀብሮ ቀረ እንጂ እኔም ብሆን ከሰማይ አላወረድኩትም፣ ከራሴ ያመጣሁትም ነገር የለም። እዚህም ስንነጋገር መጻሕፍትን እየጠቀስን አባቶቻችን ያኖሩትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን መጻሕፍት ነው እየተነጋገርን ያለ ነው። እና ይሄ እንግዲህ እንግዳ ሆኖባቸው የሚያደናግራቸው ከሆነ በጣም የሚያሳዝን ነገር ነው። ምንም ማድረግ አንችልም። ቆም ብሎ ራስን ማየት ያስፈልጋል። በሌላ መልኩም ደግሞ ትምህርቱን እናርማለን ወይንም ትክክል አይደለም ከማለት በፊት መስማቱ ይቀድማል። ምክንያቱም ሃይማኖት ከመስማት ነው ተብሎ ተጽፏል። ሳንሰማ ምኑን እናርመዋለን? ይህ አባባል ክርስቶስ በስጋ ፍጡር ነው ማለት አምላክነቱን ያስቀርበታል ማለት አይደለም። እና አሁን እየተሰጠ ያለው አወቅን ብለው እየተናገሩ ያሉትን ምክንያቱም ስለማየው፣ ስለማነበው፣ ስለማዳምጥ ትምህርት ነውና የምናገረው ወይንም ደግሞ እነሱም ትምህርት ብለው ያቀረቡት ትክክል እንዳልሆነ እንዲያውቁት ባሉበት አሁን የምናገረው እዚህ ላላችሁት ብቻ አይደለም፣ በዓለም ዙሪያ ላለው ህብረተሰብ ነው እየተናገርኩት ያለሁና እናርማለን ብሎ ከመነሳት በፊት መማር ይቅደም። መጻሕፍትን እንይ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በምን ታምናለች የሚለውን መቼም ለእርሷ ልዩ እምነት አላት ማለት አይደለም። በዛ ጃንጥላ ስር እስካለን ድረስ የቤተ ክርስቲያኒቷ ትምህርት ምንድን ነው የሚለውን ማየት ይቀድማል። መጀመሪያ የራስን አይቶ ነው የሌላውን እውነት ከሆነ እውነት ነው፣ እውነት ካልሆነ ደግሞ ልንቃወመው ይገባናል። እና ይሄንን ሁሉ ማየት ያስፈልጋል። እና በስጋው አማለደ፣ በስጋው ሞተ፣ በስጋው መከራ ተቀበለ፣ በስጋው ደከመ ማለት ሃይማኖትን መለወጥ ማለት አይደለም። የእግዚአብሔር ወልድን እግዚአብሔርነት የሚያስቀር ነገር አይደለም። ይሄ ልናውቀው ይገባናል። እና እግዚአብሔር ሰው ሆነ ሲባል ከሶስቱ አካላት አንዱ አካል እግዚአብሔር ከሰማያት ወርዶ ከንጽሕት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስን ፈጥሮ በተዋሃደበት ሰዓት ተለውጦ ሰው ሆነ ማለት አይደለም። አምላክነቱ አሁንም ምንጊዜም የማይለወጥ ነው። ይሄንን ያልተረዱ ክፍሎች አሁን በቀደም ዕለት ቁጭ ብዬ አዳምጣቸው ነበርና ስለ እግዚአብሔር ወልድ እግዚአብሔርነት ከመጽሐፍ ቅዱስ እያጠቀሱ እሱ እግዚአብሔር ነው እንጂ አማላጅ አይደለም፣ እሱ እግዚአብሔር ነው እንጂ የሚያማልድ አይደለም እያሉ መልስ ሲሰጡ ሰማሁኝ። በጣም የሚያሳዝን ነገር ነው። ሰው የሆነበትን ምክንያት ካዱት ማለት ነው። ይሄ ማማለዱም እግዚአብሔርነቱን አያስቀርበትም። ለሰኮንድ ያህል ከሰማያት ወርዶ ስጋ ለበሰ በምንልበት ለሰኮንድ ያህል ከአብ ከመንፈስ ቅዱስ ዝቅ ያለበት ጊዜ የለም። ዝቅ አይልም። ዝቅማ ካለ ተለወጠ ማለት እኮ ነው የሚሆነው። ባርጉት እርሱ በሰማያትም እንግዲህ ወደ ትምህርቱ ገባ ብለን ስላላየነው ነው እንጂ እዚህ በማህፀነ ማርያም አለ፣ በላይም አለ፣ ቦታ የወሰነውምና። ስለዚህ ከአምላክነቱ ዝቅ አረገውም። ይሄ ኢየሱስ አማለደ፣ ኢየሱስ ተማላጅ ሆነ። እነኚህ ነገሮች ስንናገር ዝቅ አረገውም። ይሄን ነው መጀመሪያ መረዳት። ዝቅ የሚል ከሆነማ ተለወጠ ማለት ነው። አምላክነቱ ቀረ፣ ተራ አማላጅ ሆነ ማለት ነው የሚሆነው። እና እንደሱ አይደለም። ለዚህ ነው እኮ ስጋ ተለውጦ መለኮት አልሆነም፣ መለኮትም ተለውጦ ስጋ አልሆነም። በዚህ ምክንያት ምን ሆነ ሃይማኖቱ? ተዋህዶ። ተዋህዶ የሚለው ምንድነው? ሁለቱም አሉ በአንድነት። ሁለት ተብለው አይጠሩም እንጂ በአንድነት አሉ ነው። ለዚህ ነው ተዋህዶን የምንጠቀመው ማለት ነው። ይሄንን እንግዲህ በተቻለ መጠን እርግጥ ብዙዎቹ መልስ አግኝተናል እያሉ ነው። በተቻለ መጠን አባቶች ባስቀመጡት ተዋህዶን ለመረዳት ምን እዩ ነበር ያልኳችሁ? እስቲ እናንተ የምታስታውሱት እንደው ለመረዳት የራሳችን ነፍስና ስጋን መረዳት ነው መጀመሪያ። እንዲህ ከሆነ ከሰማየ ሰማያት የወረደ አካለ መለኮት ተለውጦ ስጋ አልሆነም። ከድንግል ማርያም ፈጥሮ የተዋሃደውም አካል ተለውጦ መለኮት አልሆነም። በተዋህዶ ግን ከሰማያት የወረደ አካል የስጋን ባህሪ ባህሪ አደረገ ወይም ገንዘብ አደረገ። የስጋን ገንዘብ ገንዘብ አደረገ። ይሄ ከምድር የተፈጠረው በእናቱ ምድራዊ ነው ብለናል አይደል? ይሄ በዚህ ምክንያት ነውና ይሄ ደግሞ የመለኮትን ገንዘብ ገንዘብ አደረገ ማለት ነው። እና ሁለቱም ገንዘባቸውን ተወራረሱ ማለት አንዱ የአንዱን ገንዘብ ወረሰ። በምን? በተዋህዶ፣ በመለወጥ አይደለም። ስለዚህ እግዚአብሔር አረገ፣ እግዚአብሔር ተነሳ የሚል ጥቅስ ይጠቅሳል። እንደገና ደግሞ ቃል መጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። አሁን እንግዲህ በእሱ አመለካከት ክርስቶስ በስጋ አማለደ ማለት እግዚአብሔርነቱ ቀረ፣ እግዚአብሔር መሆኑ ቀረ፣ መሐሪ መሆኑ ቀረ፣ ይቅር ባይ መሆኑ ቀረ ተብሎ እንደተገመተ አድርጎ ወስዶት ነው። አይ እንደሱም አይደለም። እና ምን ጊዜ መሐሪ ነው፣ ምን ጊዜም ይቅር ባይ ነው። ከአብ ከመንፈስ ቅዱስ ጋር ምን ጊዜም እኩል ነው። ይሄንን ነው ማመን የሚገባን። ይሁን እንጂ ከሶስቱ አካላት አንዱ ስጋ ለበሰ የሚባለው ለምን? ሊያማልድ፣ ሊያስታርቅ። ሐቁ ይሄ ነው። ስጋ የለበሰበትንማ አንካደው። አለበለዛማ እንደ አብ እንደ መንፈስ ቅዱስ ሆኖ ብቻ የሚኖር ከሆነ ለምን ስጋ ለበሰ እንላለን? ይህን ትርጉም ማሳጣት ይሆናል። ስለዚህ እባካችሁን እናንተሳ ምን ያህል ነው የተረዳችሁት ይሄን ነገር? ወይስ ደግሞ እንዲሁ እንደ ሌሎቹ ግራ እየተጋባችሁ ነው እናንተም ያላችሁት? ከተረዳችሁ ለሰው እያስተላለፋችሁ ነው። ዛሬ እኮ እግዚአብሔር የተመሰገነ ይሁን። ልብ አድርጉት። እዚህ የተለፈለፈ እናንተም አሰራጩት። ለዓለም ለምታውቁት ሁሉ አስተላልፋችሁ ሰው እንዲሰማ አድርጉት። ከዚህ ውጭ ድነት የለም።
በስጋ ፍጡር ነው የማይል ዛሬ ምናልባት እንደ አጋጣሚ ሁልጊዜ ዛሬ ዛሬ እያልኩ እዚህ አድርሼ ያለሁኝና ዛሬ ምናልባት በስጋ ፍጡር የማይል በተወገዘ እምነት ውስጥ እንደሚኖር እንመለከታለን። በስጋ ፍጡር ነው ብሎ የማያምን የተወገዘ ይሁን ብሏል አባቶቻችን። እዚህ ውስጥ እየኖሩ ነው እንግዲህ ሃይማኖት አለን የሚሉት። እና ስለዚህ በተቻለ መጠን ሁላችሁም ይሄ በየትኛውም ደረጃ ስትጠየቁ ስጋ መልበሱ፣ መታመሙ፣ መሞቱ፣ መድከሙ ይሄ ከአብ ከመንፈስ ቅዱስ አሳንሰው ባርጎት በመለኮቱ ምንም ጊዜ አነሰ አይባልም። ስጋ በመልበሱ በመሞቱ ምናልባት አንዳንድ ንባቦች ይኖራሉ። ያ ንባብ ቦታውን ያገኛል። ሕቀ አይጸስኮ እመላእክትከ ከዚህ በፊትም ተናግሬዋለሁኝ። ሕቀ አይጸስኮ እመላእክትከ ክብረ ወስብሐተ ከለልኮ፣ ጥቂት ከመላእክት አሳነስከው ይላል። ማንን? ኢየሱስን። ለምን? በምን ምክንያት ነው ያነሰ? ይሄ በስነ ስርዓቱ መብራራት አለበት። ከመላእክት ጥቂት አሳነስከው ይላል። ዳዊት ነው አስቀድሞ ነው የተናገረው። ያንን በመዝሙረ ዳዊት መዝሙር 8 ላይ ታገኙታላችሁ። ጥቅሱ ወይንም ነቢዩ የተናገረው እዛ ላይ ነው የሚገኘው። ያንን ደግሞ ሐዋርያ ቅዱስ ጳውሎስ በዕብራውያን ምዕራፍ 2 ላይ ደግሞ አብራራው። ያ ጥቀ አኅሠሥኮ እመላእክትከ ከመላእክት ጥቂት አሳነስከው የተባለው ቦታ ላይ ማን እንደሆነ አያሳይም። አንዳንድ ሰዎች ወስደው አዳም ነው ይሉታል። ነው ለአዳም አይደለም ይሄ የተነገረው፣ አለማወቅን። ምክንያቱም ከጥቂት መላእክት አሳነስከው፣ ቀጥሎ ያለው ሁሉንም ሸለምከው፣ ሁሉንም አስገዛህለት የሚል ንባብ ነው። ቀጥሎ ያለው ከእግሩ በታች ሁሉንም አስገዛህለት ይላል። ያንን ተመልክተው አዳም ነው፣ እግዚአብሔር ሁሉን ፈጥሮ ለአዳም ነው ያስረከበውና አዳምን ነው በፍጥረቱ ላይ ገዥ ያደረገውና አዳም ነው ይላል። ነው ይሄ ለአዳም አይደለም የተሰጠው። ይሄ የተሰጠው ለክርስቶስ ነው። ሁላችንም ይግባን። ሁሉን ከእግሩ በታች አስገዛህለት ማለት ስጋ እስከዛ ድረስ አምላክነት የለውምና አምላክ ስላልነበረ ምንም የሚገዛው ነገር አልነበረውም። አሁን ከመለኮት ሲዋሃድ ግን የባህሪ አምላክ ሆነና በተዋህዶ ማለት ነው የባህሪ አምላክነትን አገኘና ሁሉ ከእርሱ በታች ሆነ ማለት ነው። ይሄንን ነው የሚያሳየው። እና እዛ ላይ ዳዊት ጥቂት ከመላእክት አሳነስከው ይላል፣ ክርስቶስን ማለት ነው። ይሄ ክርስቶስ ከመላእክት በጥቂት የሚያንሰው እንዴት ነው? ለምን ያንሳል? ምንድን ነው ምክንያቱ? ስጋ ለብሶ በመሞቱ። መላእክት ይሞታሉ? አይሞቱም። ይሄ ብቻ ነው። በስልጣንማ የመላእክት ፈጣሪ፣ የመላእክት ጌታ፣ መላእክት የሚያመልኩት፣ መላእክት የምስጋና መስዋዕት የሚያቀርቡለት ነው። በምድርም በሰማይም በምድርም በነበረ ጊዜ ማን ነው በኩርን ወደ ዓለም ባገባ ጊዜ መላእክት ይሰግዳሉ ተብሎ እንደተናገረ ዳዊት ነው ይህንም የተናገረው። መላእክት ይሰግዱለታል በምድርም በሰማይም ደግሞ ምስጋና ያቀርቡለታል። ግን እንዲሁ እየተባለ መላእክት ምስጋና እያቀረቡለት መላእክት እያመለኩት ከመላእክት ጥቂት አሳነስከው። ገብቷችኋል አይደል? ያነሰበት ለሁላችሁም ግልጽ ነው አይደል? ምክንያቱም ኢየሱስ ስጋን ለብሶ ስለሞተ በሞቱ ምክንያት ብቻ፣ በስልጣን አይደለም። ይሄ መላእክት ስለማይሞቱ፣ መላእክት ስለማይታመሙ፣ መላእክት ስለማይደክሙ፣ ኢየሱስ ግን ደከመ፣ ኢየሱስ ግን ታመመ፣ ኢየሱስ ግን ሞተ። ይህም ብቻም አይደለም፣ በሰው ላይ ያለው ሁሉ ተኛ አይደል ኢየሱስ? ይሄ ሁሉ ከመላእክት ያሳንሷል። መላእክት አይተኙም፣ እረፍት የላቸውም። 24 ሰዓት ነው በአጠቃላይ እረፍት የላቸውም እነሱ። በዚህ ምክንያት ከመላእክት ጥቂት አሳነስከው ነው። ከመላእክት ጥቂት ያነሰው በባህሬ ስጋ እንጂ በባህሬ መለኮቱ አይደለም። ልብ አድርጉት እንግዲህ አሁን ስጋ አምላክ እየሆነ መጣና እዚህ ደረጃ ሲደርስ ከመላእክት ጥቂት አነሰ ማለት ነው። ተግባባን። በባህሬ መለኮቱማ ድሮንም አነሰም ጨመረም ቀነሰም የሚባል ነገር የለም። በባህሬ ስጋ አምላክስ አድርገሃል፣ ግን ጥቂት አሳነስከው አለ። አምላክ አድርገሃል ይህን ስጋ እንግዲህ እያደገ አምላክነቱን እያገኘ መጣና ጥቂት አነሰ። ምን ሆነ? ሞተ። ያም ለምንድን ነው? ለቤዛ ዓለም፣ ዓለምን ለማዳን ነው የሞተው። የእሱ ሞት እንዲሁ ከንቱ ሞት አይደለምና፣ ስለዚህ እንዲህ የሚል እናገኛለን። እንደገና ደግሞ ራሱ በራሱ አንደበት ወደ አብ ብሄድ ይሻላችኋል፣ አብ ከኔ ይበልጣልና ብሏል። ተግባባን። ወደ አብ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣላችሁም፣ አብ ከኔ ይበልጣልና ብሏል። ይህንንም ልብ አድርጉ። አሁንም ስለዛው ጉዳይ ነው የሚናገረው። በሞት እንኳንስ ከአብ አይደለም ከመላእክት አንሷልና ማለት ነው። ከዚህ ውጪ በስተቀር አብ፣ ወልድ፣ መንፈስ ቅዱስ በስልጣን አንድ ናቸው። እርሱም ደግሞ ይህን ሲያረጋግጥ እኔና አብ አንድ ነን ብሏል። ስለዚህ ሰው ሆነ፣ ስጋ ለበሰ፣ ጡት እየጠባ አደገ። ይህን ሁሉ ስንናገር ከአብ ከመንፈስ ቅዱስ በባሕርየ መለኮቱ አያንስም። ስለዚህ አሁን እሱን እንግዲህ እንዴት አማላጅ ይባላል? እንዴት እንዲህ ይባላል? እሱ እኮ እግዚአብሔር ነው። ስለ እሱ እግዚአብሔርነት አሉና መጽሐፍ ቅዱስ ውስጥ ተገባና እግዚአብሔር ተነሳ፣ እግዚአብሔር አረገ የሚለውን ጥቅስ ይጠቅሱ ጀመር ማለት ነው። እኛሳ ማን አረገ አልን? ማን አልን? እኛሳ ማን ነው ያረገ ያልነው? ማን ነው የተነሳ ያልነው? በመሰረቱ ደግሞ ይሄ እኮ አካሄድ ልብ አድርጉት፣ ስጋ አልቦ መለኮት እኮ ነው የሚሆነው። ይሄ እንደነሱ አባባል ከሆነ ስጋ የሌለ መለኮት ነው የሚሆነው። ስጋ የሌለ መለኮት ከሆነ፣ ስጋ የሌለው መለኮት ከሆነ ተነሳ እንዴት ነው የሚሆነው? እስቲ አምጡት እንግዲህ እግዚአብሔር ተነሳን እንዴት ነው የምናደርገው? እንዴት አድርጎ ነው የሚሆነው? ተነሳ እኮ የሚለው ምን የሆነው ነው? መጀመሪያ እናንተ ትንሣኤን እናከብራለን በየዓመቱ ታውቃላችሁ። ተነሳ የምንለው ምኑን ነው? የሞተውን ነው አይደል እንዴ? ሳይሞት ተነሳ እንላለን። እግዚአብሔር በባሕርየ መለኮቱ ይሞታል? አይሞትም። ይህንን እመን፣ አይሞትም እግዚአብሔር። እና ኢየሱስ ለምን ሞተ? የእኛን ባህሪ ባህሪ ስላደረገ፣ የእኛን አካል አካል ስላደረገ። የሞተው በምንድን ነው? በስጋ። መጽሐፍ ቅዱስ እኮ ግልጽ እኮ ነው ያስቀመጠው። በይበልጥ ቅዱስ ጴጥሮስ ሞተ በስጋ አይደለም እንዴ ያለው? በዚህ ነው ተነሳም ለስጋ ነው የሚሆነው እንጂ መለኮትማ ድሮንም አይተኛ፣ አይሞት፣ አይለወጥ። ይሄን ተነሳ አንለውም። ግን መለኮት የተዋሃደው ስጋ ከ3 ቀን በኋላ ተነሳ ነው። ይሄ እግዚአብሔር ብለን እንጠራዋለን ይሄንን አካል። ስለዚህ እግዚአብሔርነቱን አይለውጠውም፣ አምላክነቱን አይለውጠውም። እና በተቻለ መጠን እንግዲህ ግልጽ ለማድረግ የአቅሜን ያህል ጥሪ ያለሁኝ። ሁላችሁም ካልገባችሁ መጠየቅ ትችላላችሁ። አብዛኛው ህብረተሰብ ስለተጠቀመበት ይሄን ነገር በእውነቱ እግዚአብሔርን እናመሰግናለን። በእውነቱ ይህን ያደረገ እግዚአብሔር ነው፣ ሰው አይደለምና ብዙ ሰው እየተጠቀመበት ነው። እና ተዋህዶ ማለት ምን ማለት እንደሆነ ገብቷችኋል። በመጠኑም ቢሆን ይሄ ማለት ነው ተዋህዶ ማለት እንጂ ዝም ብለን ነጠላ ስለለበስን፣ ዜማ ስላዜምን፣ ከበሮ ስለደበደብን አይደለም ተዋህዶ ማለት። ተግባባን? አዎ፣ በዚህ ጃንጥላ ስር ስለኖርንም አይደለም ተዋህዶ የምንለው። አምነን ነው ተዋህዶ መባል ያለብን። አንተ ምንድን ነው የምትከተለው ይባል ኦርቶዶክስ ተዋህዶ ማለት የምችለው ይህን ስትመሰክር ነው። ይህን ካልመሰከርክ እዚህ ዝም ብለን ታጅበን ተሰብስበን ሄድን ወጣን no፣ ይሄ ተዋህዶ ሊያሰኘን አይችልም። ይሄን ስናምን ነው። እና ስለዚህ በተዋህዶ አንድ አካል አንድ ባህሪ ሆነ። ምንና ምን? ስጋና መለኮት ማለት ነው። ስለዚህ እንግዲህ ዛሬም እንደ እግዚአብሔር ፈቃድ በዛው እንቀጥላለን። የዛሬ ርዕስ አድርገን የምንወስደው ደግሞ ምን ይሆናል? አዎ፣ እሱ ሳይታወቅ ቀርቶ ሌላ ሌላውን ስናውቅ፣ ስለ ሌላው ስናጠና፣ ስለ ሌላው ስናወራ ወንጌል ብለን ተነስተን ሌላ እንሰብካለን። ከወንጌል ውጭ የሆነ ሌላ ነገር ነው የምንሰብከው። በወንጌል የሌለ ነገር አንድ ሰው ቆሞ ወንጌል ይሰብካለሁ ብሎ ይነሳል መጀመሪያ መድረኩ ላይ ሲወጣ። ከዛም በኋላ በወንጌል የሌለ ነገር አውርቶ ነው የሚወርደው። በጣም የሚያሳዝነው ነገር ይሄ ነው። ስለ ቅዱሳን እንኳን ቢነገር በወንጌል ተጀምሮ መሀል ላይ ስለ እነሱ ተነግሮ በወንጌል ይዘጋል። ለምን? ቅርንጫፉን ከግንድ ለይተህ ብቻ የምትሰብክ ከሆነ ትክክል አይመጣም። ቅርንጫፉ ከግንዱ ከተለየ ይላል ክርስቶስ ሊያፈራ አይችልም። ሲሰበክም ግንዱ ማን ነው? ክርስቶስ ነው። ቅርንጫፉ ምንድን ነው? በእርሱ አምነው ስራ የሰሩት ቅዱሳን ናቸው። ስለዚህ ግንዱንም ቅርንጫፉንም ማሳየት እንጂ ስለ ቅርንጫፍ ብቻ እየተሰበከ አሁን ስለ ክርስቶስ ሲሰበክ እንዴት እንዲህ ይሆናል? ያልሰማን እውነታቸውን ነው። ለጆሯቸው እንግዳ ለአእምሯቸው ደግሞ ባዳ ሆነ ማለት ነው ትምህርቱ። ይሄ መሆን የሌለበት ነው። መጀመሪያ ቦታውንም መያዝ አለበት ይሄኛው ትምህርት ነው። ስለዚህ የላከውን ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት። ክርስቲያን የሆነው የዘላለም ሕይወት ለማግኘት ነው። የዘላለም ሕይወት የሚጀምረው ከዚህ ላይ ነው። እርሱን ሳታውቁ አምንበታለሁ ማለት ትችላለህ? ሳታውቀው ወደዋለሁ ማለት ትችላለህ? ሳታውቀው ሞተልኝ፣ ነፃ ወጣኝ ማለት አትችልም። መጀመሪያ ምን ይቀድማል? ማወቁ፣ ቀጥሎ ማመኑ፣ እንደ ሕጉ መኖር። ያ ከሆነ እንድናለን። የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ጌታ ራሱ ነው ራሱን አርቆን የተናገረውና ከአብ ጋር ሲነጋገር ነው ይህንን ያለው። እንግዲህ በተቻለ መጠን ሕሊናችሁም አይምሯችሁም ከዚህ ጋር እንዲሆን ነው ከኔ ጋር እንድታነቡ የምጋብዛችሁ። አንዳንድ ጊዜ በጣም ደከም ትላላችሁ። ለምን እንደሆነ በቃ ሰልችቷችሁም እንደሆነ አላቅም። ማንበቡ ይደክማችኋል አይደል? አይደክማችሁም አይደል? እንግዳው ጮክ ብላችሁ ነው የምታነቡት። ምንድን ነው የሚለው? ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል። ልብ አድርጉ። ከወደ ኋላ ያለውን ነው። ኢየሱስም ይህን ተናግሮ የሚለው ከወደ ኋላ ያለውን፣ ይሄ ከምዕራፍ 17 ነው የሚጀምረው። 16 ላይ ስለ ሕማሙ ስለ መከራው የሚደርስበትን እየተናገረ መጥቶ ይህን ተናግሮ ይላል። ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ምን አለ? አባት ሆይ ሰዓቱ ደርሷል። ልብ አድርጉት እንግዲህ ሰዓቱ ደርሷል። አንድ ሰዓት የሚጠበቅለት ነገር ነበር ማለት ነው። በዚሁ እዩት እናንተ። አንድ ሰዓት የሚጠበቅለት ጉዳይ ነበርና በዛ ምክንያት ምን እያለ ነው? ሰዓቱ ደርሷል ይላል። እሺ ምን የሚሆንበት? ልጅ ያከብርህ ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ነው የሚለው። በጣም ጥሩ። ልብ አድርጉት እንግዲህ አሁን ይህን የተናገረው ኢየሱስ ክርስቶስ ነው አይደለም? እዚህ ውስጥ የሚያደናቅፋችሁ ንባብ አለ ወይ ነው እንግዲህ አሁን ይህን ያመጣሁት ለዚህ ነው። የሚያደናቅፍ እያስተካከልን መሄድ መቻል አለብን። እዚህ ውስጥ የኢየሱስን አምላክነት ዝቅ የሚያደርግ ወይንም የኢየሱስን አምላክነት የሚገፍ ንባብ አለ እዚህ ውስጥ። እሺ ስጋን የሚያሳይስ ንባብ እስቲ ያሳዩን። ስጋን የሚያሳይ፣ ስጋ መዋሃዱን የሚያሳይ ከዚህ ንባብ ውስጥ አባት ሆይ፣ ኧረ ጉዴ! እናንተ እኮ አሁን የዩኒቨርሲቲ ተማሪዎች አድርጊያችሁ ነበር። እናንተ ገና ምንድን ነው እስቲ አሁን ስጋ መልበሱን የሚያሳየን? አሁን እኮ ራሳችሁን ችላችሁ መጽሐፍ ቅዱስ ስታነቡ ቤታችሁ ይሄ ስጋ በመልበሱ የተናገረ ነው፣ ይሄን እንደ አምላክነቱ ነው የተናገረ፣ ይሄ ደግሞ ሰው እንደመሆኑ የተናገረ ነው ብላችሁ ራሳችሁን እንድትችሉት ነው። ምንድን ነው የሚለው እዚህ ከዚህ ውስጥ ምንድን ነው የሚለው? እሺ አግኝታችኋል ሁላችሁም? ልብ አድርጉት። በስጋ ሁሉ ላይ የሚል ነገር አለ እዛ አካባቢ። በስጋ ሁሉ ላይ ስልጣን እንደሰጠኸው ካለ ልብ አድርጉት። ስልጣን ተሰጥቶታል በሰው በፍጥረት ላይ ማለት ነው። በስጋ ሁሉ ላይ ማለት ነው። በፍጥረት ማለት ነው። ይሄ ምን ለማመልከት ነው እዚህ የተቀመጠው? ስጋን እንደለበሰ፣ የኛ ስጋ አምላክ እንደሆነ፣ በፍጥረት ላይ ሁሉ እንደሰለጠነ፣ ኢየሱስ የለበሰው ስጋ ማለት ነው። ያ አምላክ እንደሆነ፣ ምክንያቱም በባሕርየ መለኮቱ ሰጠኝ ሊል አይችልማ። ተግባብተናል። ከዚህ እኮ ተምረናል። ልብ አድርጉት። በስጋ ካልሆነ በስተቀር በመለኮቱ ይሄ ተሰጠኝ ሊል አይችልም። መለኮት ሰጭ እንጂ ተቀባይ አይደለም። ስለዚህ በስጋ መደብ ይቆምና፣ ከዚህ በፊት ተነጋግረናል መደብ የሚባለውን ነገር። በስጋ መደብ ይቆምና ምን ይላል? በስጋ ሁሉ ላይ ምን አለ? ስልጣን እንደሰጠኸው አለ። አሁን ስልጣን ተቀብያለሁ ነው የሚለው አይደል? ስልጣን እንደሰጠኸው፣ ከዛስ ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ነው። ልብ አድርጉት። ስልጣን እንደሰጠኸው ለሰጠኸውም የሚል ነገር አለ ደግሞ አይደል? ስልጣን ለማን ተሰጠ? ለስጋ።
ምን ሆነ? የባህሪ አምላክነትን ገንዘብ አደረገ። ከዛ በኋላ እሱ ደግሞ ሌላ ነገር ተሰጠው። ምን ተሰጠው? ነው እሱ አጠገብ ሌላ ነገር አለ እኮ እዛው ለሰጠኸው የሚል ነገር አለ አይደል? አሁን እኛ ስጋ አምላክ ሆነ ኢየሱስ ክርስቶስ የባህሪ አምላክ ነው ብለን አመን። በዚህ መሰረት እኛ ለማን ተሰጠን? ለኢየሱስ። ለሰጠኸው እኮ ነው የሚለው። አየኸው፣ ለኢየሱስ ተሰጠን ማለት ነው። ከዚህ ተነጋግረናል። አባቴ ከሳበ በስተቀር ወደ እኔ ሊመጣ የሚችል የለም ብሎ ያለውን ጠቅሰን እኔም የጠቀስኩትን በሙሉ አስታውሳለሁ። እናንተ አንድ እንኳን አታስታውሱልኝም ማለት ነው። ለሰጠው ሁሉ ካለ በእኔ ላመኑት ሁሉ ሕይወት ይሰጣቸው ዘንድ ምን ይሁን ይሰጣቸው ዘንድ ልጅህን አክብረው። ምን ማለት ነው ይሄ? ግለጸው። እሱ ካልተገለጸ በስተቀር የባህሪ አምላክነቱ ካልታወቀ በስተቀር ሰው ሊያምን አይችልም። ሰው ካላመነ በስተቀር ደግሞ የኢየሱስን ስጦታ መቀበል አይችልም። የኢየሱስ የመጀመሪያው ስጦታ ምንድን ነው? ሕይወት ነው። በእርሱ ማመን ነው። እርሱ ሲገልጽልን ነው በእርሱ ማመን የምንችለው። ስለዚህ እዚህ ላይ ሁለቱንም ነገር ያሳያል። አባት ሆይ ብሎ ሲጠራ የባህሪ አባቱ ነው። ልብ አድርጉት። በስጋ አብ አባቱ አይደለም ብለናል። ተግባባን። በተዋህዶስ ይሄንን እመኑት። በተዋህዶ አባቱ ነው፣ በስጋ ግን አባቱ አይደለም። በተዋህዶ የድንግል ማርያም ልጅ ነው ክርስቶስ፣ በመለኮት ግን አይደለም። ተግባባን። ይሄ ጥርት ያለ መሆን አለበት፣ ሃይማኖት ነውና። ስለዚህ በተዋህዶ ከሆነ የማርያም ልጅ የአብ ልጅ ነው፣ የአብ ልጅ የማርያም ልጅ በምን በተዋህዶ ከሆነ። በባህሪ ከሆነ ግን በባህሪ መለኮቱ የአብ ልጅ ብቻ ነው የሚሆነው። በባህሪ ስጋም ደግሞ የማርያም ልጅ ብቻ ነው የሚሆነው። በተዋህዶ ግን ለሁለቱም ልጆች ማነው ልጃቸው ነው። ለሁለቱም ልጃቸው ነው። ለአብም ልጅ ነው፣ ለማርያምም ልጅ ነው። ይሄ መጽሐፍ ቅዱሱ ነው የነገረን፣ ዝም ብለን አይደለም። በዮርዳኖስ ውስጥ ሲቆም ይሄ የምወደው ልጄ ነው አይደል አለ። በደብረ ታቦር ላይ ይሄ የምወደው ልጄ ነው አለ። በአሁኑ ሰዓት በተዋህዶ ነው የሚሆነው። ስጋ ለብሷልና በአሁኑ ሰዓት በዮርዳኖስ በውስጥ በቆመም ሰዓት በደብረ ታቦርም ላይ ልጄ በሚልበት ጊዜ ይሄ በተዋህዶ ነው እንጂ በባህሪ መለኮት አይደለም። እና ስለዚህ አክብረው ግለጸው ነው። እሺ ቀጥልልን። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት አለ። ራሱ ንግግሩ ከማን ጋር ነው? ንገሩኝ እናንተ፣ ንግግሩ ከማን ጋር ነው? ምክንያቱም ቀና ብሎ ዓይኑን ወደ ላይ አነሳ አይደለም የሚለው፣ ንግግሩ ከአብ ጋር ነው። አብ የማያውቅ ሆኖ እርሱ እያስረዳ ማለት አይደለም። እነዚህ እዚህ የቆሙት ይሄን ነገር እንዲረዱት ነው፣ ደቀ መዛሙርቱ ማለት ነው። ይሄን እንዲያውቁት፣ ይሄን እንዲረዱት ነው። እና ያውቁ ዘንድ አለ። እንግዲህ ኢየሱስ ክርስቶስ ካልታወቀ በስተቀር ሕይወት የለም። ኢየሱስ ክርስቶስ የሚታወቀው ደግሞ በወልደ ማርያምነቱ በወልደ አብነቱ ነው። ተግባባን? ወልደ አብ መሆኑንም ማመን ይኖርብናል። ወልደ ማርያም መሆኑንም ማመን ይኖርብናል። ይህን ሁሉ ለማመን ደግሞ መማር ይቀድማል ማለት ነው። እንዴት አድርጎ ነው ወልደ ማርያም የሆነው? እንዴት ሆኖ ነው ወልደ አብ የሚሆነው? ይሄንን ስናውቅ ነው። ይሄንን ካወቁ የዘላለም ሕይወት አላቸው። ይሄን ካላወቅን ዝም ብሎ በድፍን ከሆነማ ሊሆን አይችልም። ይሄም በሚነገርበት ጊዜ ሰዎቹ የሚደናበሩት በዚህ ምክንያት ነው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3። ይሄ እንግዲህ ለዛሬ መግቢያ እንዲሆነን ነውና ብዙ ጊዜ ይህን ጥቅስ ጠቅሰናል። ይሄ ካልታወቀ በስተቀር ክርስቶስ የማን ልጅ ነው ብሎ የጠየቀውም ይሄ እንዲታወቅ ነው። ክርስቶስ በስጋ እንደመጣ የማታምን ወይንም የማታሳምን እምነት ከእግዚአብሔር አይደለችም፣ እንደውም የክርስቶስ ተቃዋሚ ነው ያለው ዮሐንስ በመልእክቱ። ክርስቶስ በስጋ እንደመጣ የማታምን ወይም እንደዛም ደግሞ በሌላ በተቃራኒ ደግሞ ክርስቶስ በስጋ እንደመጣ የምታሳምን ከእግዚአብሔር ናት አለ። ስለዚህ በስጋ የመጣ የሚለውን ነገር አተኩረን ልናጠናው ይገባናል። እሺ፣ የሚቀጥለው ለዓለም ሕይወት የሆነ ኢየሱስ ክርስቶስን ለማወቅና ለማመን ባመኑትም እምነት ጸንቶ ለመኖር በጥላቻ፣ በስድብ፣ በመነቀፍ፣ በመሰደድ ይህን በመሳሰለው ሁሉ ውስጥ ማለፍ የግድ ነው። ምክንያቱም ኢየሱስ ክርስቶስን ለማወቅ፣ በኢየሱስ ክርስቶስ ለማመን፣ አምኖም በእምነቱ ጸንቶ ለመኖር ወንጌል ከተጀመረችበት፣ ወንጌል ከተነገረችበት ጊዜ ጀምሮ በመነቀፍ፣ በመሰደድ ይህን በመሳሰለው ውስጥ ማለፍ ግድ ነው የሚሆነው። ይሄንን እንመለከታለን። የግድ ነው። እሺ፣ ከኛ ቀደም ብለው የነበሩ በእውነት ኢየሱስ ክርስቶስን ያወቁና ያመኑ። በእውነት ማወቅና ለይምሰል ማወቅ የተለያዩ ነገሮች ናቸው። በእውነት ማወቅ ማለት ተምሮ በሚገባ አሁን እየተነጋገርን ባለ መልኩ ወልደ ማርያም መሆኑን፣ ወልደ አብ መሆኑን፣ በተዋህዶ አንድ መሆኑን ያማለደ፣ ያስታረቀ፣ አስታራቂ፣ የባህሪ አምላክ፣ ይቅር ባይ፣ ይህ ሁሉ ገንዘቡ ነው። ይሄንን በቅጡ ያወቀ ማለት ነው። ይሄንን በእውነት ያወቁ እና ያመኑ ሰዎች የዘላለም ሕይወት ለማግኘት የቻሉት በእነዚህ ውስጥ አልፈው ነው። በየትኛው ውስጥ? በስድብ፣ በጥላቻ፣ በመነቀፍ በእነዚህ ውስጥ አልፎ ነው። በዚህ ውስጥ ያላለፈ ክርስቲያን የለም። እኛ ብቻ ነን። እኛ መሰደብም የለብን፣ ነፃነታችን ይከበር ባዮች ነን። ለሃይማኖት ሲባል ግን ብዙ ነገር ነው የሚኮነው ማለት ነው። ባለቤቱም ተሰድቧል። ይህንን በሚገባ ካወቅ ነው ባለቤቱ ተሰድቧል። እንደገናም ደግሞ በእኔ ስም የተጠላችሁ ነው የምትሆን፣ በእኔ ስም የከበራችሁ ትሆናላችሁ። በእኔ ስም የወርቅ ወንበር ይዘረጋላችኋል። በእኔ ስም የአበባ ምንጣፍ ይነጠፍላችኋል አላለም። ትሰደዳላችሁ፣ ትሰደባላችሁ ስለ እኔ ስም ነው ያላቸው። እነሱም አስቀድሞ ይሄንን ስላጠኑት ይህ ሲደርስ ምንም አልመሰላቸውም። በዛም ላይ ደግሞ ምንም እንዳይመስላቸው እርሱ ከውስጥ አስታጠቃቸው። እሱ እኮ ካስታጠቀን ምንም ችግር የለውም። እና አልፈው ነው። እሺ ቀጥልልን። ምንድን ነው የሚለው? አሁን እንግዲህ በሱ ዘመን የነበሩትን ጠቅሰን እናየዋለንና ገና እሱ በሕይወተ ሥጋ እያለ የነበሩ ሰዎች ምን እንደተባሉ ነው የምንሰማው። ምክንያቱም እርሱም በማመናቸው ትምህርቱን በመቀበላቸው ምን እንደደረሰባቸው እናያለን። ምክንያቱም በዛ ደረጃ ነው መታየት አለበት። እኛ ከነሱ የተለየን አይደለም። በክርስቶስ እናምናለን ስንል ብዙ ስድብ፣ ብዙ ነቀፌታ፣ ብዙ ያልሆነ ነገር ልንባል እንችላለን። ግን እውነትን ከያዝን፣ በእውነት ከጸናን ደግሞ እነሱ ከደረሱት ሕይወት እንደርሳለን። ካፈገፈግን ግን ዋጋ የለውም። ሰውን ለማሰናከል፣ ከእውነተኛ መንገድ ሰውን ለማራቅ ከሆነ ይሄ የዲያብሎስ ስራ ነው። እውነተኛውን ነገር ይዞ ግን መደብደብ፣ መሰደብ ትክክለኛ ነገር ነው። ስለዚህ ምን ይላል? ምንድን ነው የሚላል ንባቡ? ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን ተመለሱ ይላል አይደል? እሺ፣ ከዚህ በፊት እንግዲህ ከላይ የምንመለከተው ካህናት አለቆችና ፈሪሳውያን የሚባሉ ለጉድ የተፈጠሩ ጉደኞች ናቸው። በእግዚአብሔር እናምናለን ይላሉ፣ አያምኑም። እናውቃለን ይላሉ፣ አያውቁም። እና የእግዚአብሔርን ቃል ለማጣመም ክርስቶስ ሲያስተምር ጉባኤውን ለመበተን አንድ ቁጥር ናቸው። በዚህ ምክንያት ለበዓለ ፋሲካ፣ ፋሲካ ሲያከብሩ እሱ የተሰቀለው በሶስተኛ ፋሲካ ላይ ነው ይባላል እና እንግዲህ እሱ ማስተማር ከጀመረ ሁለት ፋሲካዎች አልፎ በሶስተኛው ነው የተሰቀለ ይባላል እና በአንደኛው ፋሲካ ላይ አትወጣም ወይ ወደ ኢየሩሳሌም በዓል ለማክበር አሉት ደቀ መዛሙርቱ። እናንተ ውጡ፣ እኔ ጊዜ ገና ነው፣ አሁን አልወጣም አላቸው። እነሱ ሄዱ። ከዚህ በኋላ በበዓሉ መካከል ወጣ ይላል። በበዓሉ መካከል ማለት እነሱ 7 ቀን ነው የሚያከብሩትና በእነዚህ እንግዲህ ወይ በሶስተኛው ወይ በአራተኛው ቀን ማለት ነው። በመካከሉ ወጣ ይላል። ወጣና ያው ብዙ ሰው በተሰበሰበበት ኢየሱስ ክርስቶስ ሁልጊዜም ሰዎች በሚሰበሰቡበት ነው። አብዛኛውም ከለቅሶ ቤት ያስተምራል። ጸሐፍት ፈሪሳውያን ተሰብስበው ከሚጸልዩበት ቤት ያስተምራል።
በሰርግ ቤት ተገኝቶ ያስተምራል። መጽሐፍ ቅዱሱ የሚያሳየን ማለት ምክንያቱም ሰው የመጣው ሰው ለማስተማር ስለሆነ። አሁን እንግዲህ ከየአካባቢ ለበዓሉ ለተሰበሰቡ ሰዎች ያስተምር ጀመረና ህዝቡ ተገልብጦ በትምህርቱ እየተማረከ መጣ ማለት ነው፣ እያመነ መጣ። እነዛ ጸሐፍት ፈሪሳውያን ደስ አላላቸውምና ሎሌዎቻቸውን ሄዳችሁ አስራችሁ ይዛችሁልኝ ኑ ብለው ላኳቸው ማለት ነው። ተመለሱ አይደለም የሚለው? መጀመሪያ መላኩ ነው የሚቀድመውና አሁን ተመለሱ ምና ወደ ኋላ ብታነቡት እንደዛ ነው የሚለው። ተመለሱ ይላል እንግዲህ ይዛችሁ ኑ አስራችሁ አምጡት ነው። እሺ ተመለሱ። ምን ሆነ ከዛስ? እነርሱም የሚላቸው እነማንን ነው? No, no, no። እነርሱ የሚለው ሊቃነ ካህናትና አለቆችን ነው። እነርሱም ያላመጣችሁት ለምንድን ነው አሏቸው። ጠያቂዎቹ እነማን ናቸው? ፈሪሳውያንና ሊቃነ ካህናት ናቸው። ተጠያቂዎቹ ሎሌዎች ናቸው አሏቸው ይላል። ሎሌዎቻቸውን መልሰው አሉ ያ ሰው አሉ ያ ሰው እንደተናገረ ያለ ከቶ ሰው አልተናገረም አሏቸው። እንዲህ አይነትን ትምህርት የሚያስተምረውን ሰው ምን ቢዘን ነው? ተማረኩ አልተማረኩም? ሰዎቹ ለምን ነበረ የሄዱት? ይዞ ለመምጣት ነው አይደል? የለም እነሱ አሁን ወንጌል ሰባኪ ሆኑ። እንዲህ ማርኮ ወንጌል ሰባኪ ያደርጋል። አየሁ እሱ ጊዜ አይወስድበትም። ማረካቸውና የለም እንደሱ ያለ ትምህርት ያስተማረም የለም፣ እንዲህ አይነቱን መምህር ምን ብለን ነው ለእናንተ አሳልፈን የምንሰጠው አሏቸው ይላል። ፈሪሳውያን ምን አሉ? ከዛ በኋላ ፈሪሳውያን ምን አሉ? መልሰው እንዲህ አሏቸው። ምን አሏቸው? ምን ሆናችሁ ተሳሳታችሁን? ከአለቆች ወይም ከፈሪሳውያን ያመነበት አለን አሉ አይደል? አሁን እንግዲህ ምን ላይ ነው የተሳሳቱት እነዚህ ሰዎች? ምን በኢየሱስ በማመናቸው ነው አይደል? የኢየሱስን ትምህርት በማድነቃቸው ነው አይደል? እንዲህ ነው የሚሆነው። እንግዲህ እውነተኛ ትምህርት እነዚህ ዝም ብሎ በፈሪሳውያን ዘንድ እንዲህ ነው የሚሆነው። ተመልከት። እናንተ ደግሞ ተሳሳታችሁ ነው ያለው። አሃ መከተል የነበረባቸው ከአለቆች ወይም ከፈሪሳውያን ያመነበት አለን። አሁን እንግዲህ ምን ለማለት ነው? ማንን ተከትላችሁ ነው እሱን ያመናችሁት ነው አይደል? አዎ ከፊታችን ጳጳሱ ወይንም ቄሱ ካልተከተለ ላናምን ነው ማለት ነው አይደል? አይደል? እንደዛ ነው እምነቱ። ጅልህን ፈልግ እንደሱ ብሎ ነገር የለም። እምነት የግል ነው። ጳጳስ ካደ ብለህ መካድ አትችልም። ትክክለኛ እምነት አምኖ ካሳመነ መልካም። አይ እኔ እሱን አልቀበልም ካለ እለፈው። እሱ ተጎልቶ ይቁም እዛ። እለፍና በኢየሱስ ክርስቶስ እመን። አሁን እነሱ እንግዲህ እንዴት እኛ ሳናምን ከሊቃነ ካህናት መካከል ወይንም ደግሞ ከፈሪሳውያን መካከል አንድ እንኳን ሳያምን ማንን አብነት አድርጋችሁ ነው እናንተ በኢየሱስ ያመናችሁ እኮ ነው ጥያቄው። በኢየሱስ ለማመን ኢየሱስ ዓይን ካበራ ይበቃል። ዓይነ ልቡናችን ካበራ ከፊታችን ያሉ ሰዎች ቢያምኑ መልካም ነው፣ ባያምኑ የራሳቸው ጉዳይ። እነሱ ሊያግዱን አይችሉም። አሁንም ሰዎች እንዳያግዱን በርቱ። ወንጌሉ ተጽፏል፣ ሃይማኖት በግልጽ ተቀምጧል። እሱን አምነን እንድናለን። እነሱ ባያምኑ የራሳቸው ፈንታ ነው እና አለን አሉ። እሺ ቀጥላለሁ። አየሁ እንግዲህ በኢየሱስ ማመናቸው ኦሪትን አለማወቃቸው ደናቁርት ሊሏቸው እኮ ነው። አሁን ኦሪትን ከማያውቁ ከነዚህ ምንድን ናቸው? ስሁታን ገብታችኋል። ስሁታን ማለት ከላይ ያለውን እኮ እንትኑ ለማጉላት ነው። ማነው ቋንቋ ያጎላል ብያቸዋለሁ አንዳንድ ጊዜ። አሁን ስሁታን ግዕዝ ነው እንዳለ በግዕዝ ነው የተቀመጠ። ስሁታን ከላይ ያለው ምንድን ነው? ተሳሳታችሁ አይደለም የሚለው። ስሁታን ማለት የተሳሳቱ ሰዎች ማለት ነው። እና ከነዚህ ስሁታን ህዝብ ምን ስሁታን ህዝብ በቀር አለ። ምን ሆኖ ነው ስሁታን ህዝብ የተባሉት? እስቲ እናንተ ንገሩኝ። ምን ሆኖ ነው ስሁታን ህዝብ የተባሉት? በክርስቶስ በማመናቸው እነሱ ጭነው ሰዷቸው ነበርና የለም የእናንተ የጫናችሁንብንን ተግባራዊ ልናደርግ አንችልም። ይህን የመሰለ መምህር አስረን ለእናንተ አሳልፈን የምንሰጥበት ምክንያት የለም። ትምህርቱን ተቀብለናል። በዚህ ምክንያት እነዚህ ስሁት ኦሪትን የማያውቋል። በመሰረቱ ኦሪት በኢየሱስ ክርስቶስ አትመኑ ትላለች። ልብ አድርጉት እኮ የሚገርም ነገር። እንደውም እኮ ሐዋርያ ቅዱስ ጳውሎስ ምን አለ?
ኦሪት ኮነተነ መርሃ ነው ያለው። ኦሪት መሪ ሆነችን። ወዴት? ወደ ኢየሱስ። ተመልከቱ። ይሄ እንዲህ ኦሪት መሪ ነው የሆነችው። ይመጣል፣ ይወርዳል፣ ያድናቸዋል ብላ ስትል ህዝቡን ስታጽናና የቆየችው እሷ ናት። በዚህ ምክንያት ኦሪት ወደ ኢየሱስ ወይንም ወደ ወንጌል መራችን። ከእንግዲህ ወዲህ አለ ቅዱስ ጳውሎስ እንፈቅድ መርሃ አለ። ከእንግዲህ ወዲህ መሪ አንፈልግም አለ። ማንን ማለቱ ነው? ኦሪቱን አንፈልጋትም ከእንግዲህ ወዲህ አለ። ዛሬም ደግሞ ኦሪቱን አትፈለግም ሲባል የሚቆጡም አሉ እኮ። ችግር እኮ ነው። ወንጌሉን ተቀበል። ወንጌሉን ከተቀበልክ በወንጌል ውስጥ ከኦሪት ተለቅሞ ወይንም ከኦሪት ተመርጦ የገባ አለ። እሱን ከተቀበልክ ይበቃሃል። ባለቤቱ ከኦሪት ውስጥ እየጎተተ እያስገባቸው ብዙ አሉ በወንጌል ውስጥ የተካተቱ። ያን ከያዝክ ይበቃሃል እንጂ እነ ጳውሎስ እንፈቅድ መርሃ፣ ከእንግዲህ ወዲህ መሪ አንፈልግም፣ አንዴ ክርስቶስን አግኝተናል ያሉትን አንተ ወደኋላ አትመለስ። እርሱም እንዲህ ያለው እኮ ሰዎቹ ተመልሶ በአጠቃላይ ከኦሪት ከወንጌል ወደ ኦሪት ተመልሰን እንኑር ስላሉ ነው። እና ኦሪትን የማያውቁ አለ እንግዲህ ከነዚህ ስሑታን ሕዝብ በቀር እነሱም ምንድን ናቸው አለ። አያችሁት ምን እንደሚሉ? እነሱም የተረገሙ ናቸው። ይህን ሁሉ ስድብ አሁን እንግዲህ ስሑታን፣ ደንቆሮች፣ የማታውቁ ብለው ነው የተረገማችሁ ናቸው ያሰኘው ምኑ ነው? ምኑ ነው እንዲህ ያሰኛቸው? በክርስቶስ ማመናቸው ነው። ቅድም የተነሳ ነው። ለዚህ ነው ያሰድባል፣ ያስነቅፋል፣ አላዋቂ ደንቆሮ ያስብላል። አሁን እንግዲህ የማያውቁ ከተባለ እነኚህ ያልተማሩ ደናቁርት ናቸው ማለታቸው። በመሰረቱ እንዲህ ይህን ሁሉ ስድብ ችለው ነው ማለፍ። ዮሐንስ ወንጌል ምዕራፍ 7 ቁጥር 30 ምንድን ነው 45 የሚቀጥለው የኢየሱስ ክርስቶስ ትምህርት የሰውን አስተሳሰብ ይለውጣል አይደል? እሺ እናንተ ተረድታችኋል እንደሚለውጥ። ማንን ለወጠ? ማንን ለወጠ? ንገሩኝ እዚሁ ሳትወጡ ማንን ለወጠ? ሌላ ጋር አትሂዱ። እናንተን ምናልባት እኔ ገና አልተለወጥኩም ብላችሁ ስለ ራሳችሁ ተጨንቃችሁ ከሆነ እሱን ዝለሉት፣ እሱን ዝለሉትና ማንን ለወጠ? አሁን የተላኩትን አልለወጠም? ለውጧል። ለምን ነበረ ተልከው የሄዱት? አስረው ይዘው ሊያመጡ ነበረ የሄዱት አይደል? አሁን ምን ሆኑ? ተለወጡና ስለ ኢየሱስ በጎነት ይናገሩ ጀመር። እንዲህ ማለት ነው። ኢየሱስ ትምህርት ሰው ይለውጣል። አዎ እኔና እናንተንም ይለውጠን። ብዙ ያልተለወጥን ሰዎች ነን ያለነው፣ ያልተለወጥን ዝም ብለን እና አስተሳሰብ ይለውጣል። እሺ ቀጥሎ የሊቃነ ካህናትና የፈሪሳውያን ሎሌዎች ወደ ኢየሱስ የተላኩት ኢየሱስን አስረው ለማምጣት እንጂ ከኢየሱስ ተምረው ለማመንና ለመለወጥ አልነበረም አይደል? አየሁ ጠላቶቹንም ሲመጡ እንዲህ ማርኮ በፍቅር ለውጦ ይለቃል። እኛንም ይለውጠን። በእውነቱ ብዙ ያልተለወጠ አስተሳሰብ አለንና ይለውጠን እሱ። አዎ የዛሬዎቹ እኛ ነንና እንዲህ ይለውጠናል። እሺ ቀጥላለሁ። ነገር ግን ኢየሱስ ክርስቶስ በጠላትነት ወደ እርሱ የመጡትን በትምህርቱ ለውጦ የእርሱ ምስክሮች እንዲሆኑ አደረጋቸው አይደል? መሰከሩ አልመሰከሩም? ምን ብለው መሰከሩ? እንደዚህ አይነት የተናገረ ሰው ከቶ አይተን አናቅም አልሰማንም አሏል። ምስክር ይላል። እኛ ብቻ ነን የማንመሰክረው። አሁን የምትመሰክሩበት መንገዱ ብዙ ሆኗል። ባትናገሩም የሚናገረውን ያን ንግግሩን በት ነው በዓለም ላይ በቃ ያ ማለት እኮ ነው። ገብቷችኋል አባባሌ? እናንተ ባትናገሩትም የሚናገረውን በትኑት፣ ሂድ ተናገር በሉት ይሆናል አይደል? አልገባችሁም? እንዲያው ገብቷችኋል። Share አድርጉ እንድላችሁ ነው የምጠብቁት አይደል? በቃ በዛ ቋንቋ ካልተነገረ አይገባም ማለት ያ ማለት ነው። መስበክ ማለት ሌላ ነገር አይደለም። በእርግጥ ታደርጋላችሁ፣ ግን እንደዛ ያ ማለት መመስከር ማለት ነው። በሌላ መልኩ ካመንክበት። ምክንያቱም ኦሪት ይላል ጌታ ኦሪትን ጠቅሶ ሰዎች ሊያደርጉላችሁ የምትወዱትን እናንተም እንዲሁ አድርጉ፣ ኦሪትም ነቢያትም እንዲህ ይላሉና ብሏል። ሰዎች ሊያደርጉላችሁ የምትወዱትን እናንተም ለሰዎቹ አድርጉ ብሏል። እናንተ መማርን ትወዳላችሁ፣ ቁጭ ብላችሁ ተማራችሁ አይደል? ተደረገላችሁ አይደል? ለእናንተ የተደረገውም ደግሞ ለሌላ እንዲደረግ ቀላል ሆኗል። ዛሬ የማስተማሪያ መንገድ ቀላል ሆኗል እና ስለዚህ እንደዛ ማድረግ ትችላላችሁ ማለት ነው። የት ጋር ነው ያለሁት? ምስክሮች አደረጋቸው ነው። አዎ። እነርሱ ስለ ኢየሱስ በመመስከራቸው ምን ተባሉ? ያልተማሩ ተባሉ። ምንድን ነው ያልተማሩ? ምን ያመጣልናል እዚህ ላይ አሁን? ኦሪትን የማያውቁ አይደለም የተባሉት? ኦሪትን ካላወቁ ያልተማሩ ናቸው ማለት ነው። ያልተማሩ ደናቁርት። እሺ እቀጥላለሁ። ስሁታን፣ ርጉማን ተባሉ አይደል? ምን አድርገው ነው እንዲህ የተባሉት? ኢየሱስ ደግ ነው፣ እኛን ለውጦናል፣ እርሱን አስረን ማምጣት አንችልም ነው ያሉት። አይደለም እንዴ? በቃ ይኸው ነው። እንዲህ ከተባለ ከዓለም ምንድን ነው የሚጠብቀው ደግሞ? ያልተማርክ ደንቆሮ፣ የተሳሳትክ ስሁት፣ እንዲህ ነው የሚጠብቀው ማለት ነው። እሺ ቀጥልልን። በጣም ጥሩ። አሁን ወደ ዛሬ ወደ ትምህርት የመጣሁ ነው። በእግዚአብሔር ቸርነት ልብ አድርጉት። ይሄ ስድብ በጌታ ጊዜ ጌታ እያስተማረ በእነዚህ ሰዎች ላይ መጀመሩን አየነው። በኋላም የቤተ ክርስቲያን አባቶች ልክ ዛሬ እኔና እናንተ ክርስቶስ በስጋ ፍጡር ነው፣ ስጋን ፈጥሮ ነው የተዋሃደው፣ በዚህ ምክንያት አማላጅ ተባለ፣ አስታራቂ ተባለ ብለን የምንናገረውን ነገር ቀደም ብለው የነበሩትም በይበልጥ ይሄ ታላቅ አባት ነው፣ በቤተ ክርስቲያን የታወቀ ዓለም አቀፍ የታወቀ አባት ነው። ይሄ ባለቤቱ ምን አለ? እሱን ጥቅስ ምክንያቱም የደረሰበትን ነው የሚናገረው። ምንድን ነው የሚለው? ንባቡን እስቲ አንቡለት። እግዚአብሔር ሕያው አምላክ የሆነ ስጋን በምን አለ? በመንፈስ ቅዱስ ፈጠረ። ልብ አድርጉት። አንድ ነገር እየተረዳን እንሂድ። መንፈስ ቅዱስም ፈጣሪ ነው፣ አብም ፈጣሪ ነው፣ ወልድም ፈጣሪ ነው አይደል? ስለዚህ መፍጠርን አንድ ጊዜ ለአብ፣ አንድ ጊዜ ለወልድ፣ አንድ ጊዜ ለመንፈስ ቅዱስ እንሰጣለን። ይሄ ሶስቱም በስልጣን አንድ መሆናቸውን ለመግለጽ እንጂ ተለያይቶ ይሰራሉ ማለት አይደለም። እስከ ዛሬ በተማርነው ትምህርት ከስጋዋ ስጋ ከነፍሷ ነፍስን ምን ሆነ ነው የምለው? ምን አልካቸው? እኔ እንዲህ ነው እንደማስተምረው፣ እኔ እንደማስተምረው ነው መናገር አለባቸው። ወስዶ አላልኩኝም። ወይ ግሩም ችግር አለ ማለት ነው። ቆይ አሁን ለማስረዳት የፈለግኩኝ እዚህ ላይ አንድ እንግዳ ትምህርት፣ እንግዳ ነገር፣ እንግዳ ቃላት ስለተቀመጠ ያን እንድትረዱልኝ ስለፈለግኩኝ ነው። እግዚአብሔር በአንድነቱ ፈጣሪ ተብሎ ይጠራል። በተናጠልም አብ ፈጣሪ፣ ወልድ ፈጣሪ፣ መንፈስ ቅዱስ ፈጣሪ ይባላል። ይሄ ተለያይቶ ይፈጥራሉ ማለትን ሳይሆን የሚያሳየው ሁሉም በስልጣን አንድ መሆናቸውን ነው። ስለዚህ ወልድ ራሱ ፈጣሪ ነው። ወልድ ራሱ ፈጣሪ ነው። ስለዚህ ወልድ ፈጣሪ በመሆኑ እስካሁን በተማርነው ከእመቤታችን ከስጋ ስጋ ከነፍሷ ነፍስን ፈጥሮ ነው የምንማረው። ይህንን ነው፣ ልብ አድርግ። ፈጥሮ ተዋሃደ ነው ስንል ነው አይደለም? እኛም አይደለም ቤተክርስቲያኑ መጽሐፉም ትክክል ነን፣ አልተሳሳትንም። በዚህ ላይ ልበ ሙሉ ሁኑ። ልበ ሙሉ የማትሆኑ ከሆነ አትመስክሩ። ምክንያቱም ተጠራጣሪ ከእግዚአብሔር መንግስት የራቀ ነው ይላል ቅዱስ መጽሐፍ። ስለዚህ ከእግዚአብሔር መንግስት ያርቃል። የማታምኑበትን እየተጠራጠራችሁ አትናገሩ። ካመናችሁበት አምነናል ብላችሁ ተናገሩ። ከስጋ ስጋ ከነፍሷ ነፍስን ፈጥሮ ተዋሃደ ነው። አሁን በአሁኑ ሰዓት ማንን ነው ፈጣሪ ያደረግነው ወይንም ፈጣሪ ነው ያልነው? በአሁኑ በስጋ ላይ ስንናገር ወልድን አይደል? ወልድን ነው። ከስጋ ስጋ ከነፍሷ ነፍስን ፈጥሮ ፈጥሮ ነው የምንለው። ፈጥሮ ተዋሃደ ካል ማንን ነው አሁን? ወልድን ነው አይደል? የአሁኑ ንባባችንስ ደግሞ ምንድን ነው የሚለው? እግዚአብሔር ሕያው አምላክ የሆነውን ስጋን በምን አለ? ለመልከተ እንግዲህ አሁን ደግሞ በምን ሆነ? በመንፈስ ቅዱስ። ያው ነው ዞሮ ተግባባን። መንፈስ ቅዱስን ፈጣሪ መሆኑን ለማሳየት ነው የመጣው እንጂ ያን ስጋ ሶስቱም ናቸው የሚፈጥሩት በአንድነት።
በፈጣሪነት አይለያዩምና። ስለዚህ በመንፈስ ቅዱስ ፈጠረ። አሁን በመፈጠረ በፊት እሱ ፈጥሮ ተዋሃደ እያልን ነበር አይደል? የምን ነው። አሁን ደግሞ ሌላ ትምህርት ሊያስተምረን ወይንም ሌላ ነገር ሊያስረዳን ስለፈለገ በመንፈስ ቅዱስ ፈጠረ። ከዛስ ዓለምንም በእርሱ አዳነ ብንል አላዋቂዎች ምን ይላሉ? ይነቅፉናል አለ። እነማን ናቸው ነቃፊዎቹ? ተመልከቱት። ይሄ ማለት ነው እንግዲህ አላዋቂዎች ይነቅፉናል። ምን ስላልን? እዛ ንባቡ ነው። ምን ስላልን ነው? ምን ስላለ ነው ቅዱስ ዮሐንስ የተነቀፈ በአደባባይ? ምን ስለሆነ ነው? ልብ ብላችሁ ስሙት። ከጥንት ጀምሮ ያለ ነው እና እግዚአብሔር ሕያው አምላክ የሆነ ስጋን በመንፈስ ቅዱስ ፈጠረ፣ ዓለምንም በእርሱ አዳነ ብንል አለ። ይሄ ሃይማኖት ነው። ልባል እንዲህ ብለን ብንመሰክር ምን ሆነ? ምድር አላዋቂ ተሰበሰበና ይነቅፉናል አለ። የደረሰበትን ነው። ብዙዎቹም እንደዛ ነው ያሉት። እና የት ላይ ነው የሚገኘው? ሃይማኖተ አበው ዘዮሐንስ አፈወርቅ 69 ቁጥር 43። እሺ፣ የሚቀጥለው በተለየ አካሉ በእውነት የሚታመም ስጋን ካልተዋሃደማ አምላክ ነውና በባህሪው ሕማም የሌለበት ሲሆን ለእኛ ቤዛ ሆኖ ሊታመም በወደደ ጊዜ እንዴት በታመመ ነበር? በመለኮቱ ስለማይታመም ስጋም በመልበሱ ነው እንጂ በተለየ አካሉ አለ በእውነት የሚታመም ስጋን። ምክንያቱም አሁን እንግዲህ ሌሎቹ ነበረ ከዚህ በፊት ቤተክርስቲያን አባቶች ይቃወሙት የነበረው መስሎ ታየ፣ በእውነት አልታመመም፣ ሰው መስሎ ታይቶ ነው የሚል አመለካከት ስለነበረ በዛ ነበረ። የእኛዎቹም አሁን እንግዲህ አላማለደም፣ አማላጅ አልተባለም ካሉ አልታመመም ይመጣል፣ ነገር አልሞተም ይመጣል፣ ሰው አልሆነም ማለትም ይመጣል። ምክንያቱም አማላጅ አልሆነም አላማለደም ብለው ከካዱ ይህን ሁሉ እየካዱ ነው ያሉት። ስለዚህ ልብ አድርጉት፣ የሚታመም በእውነት የሚታመም ስጋን ካልተዋሃደም አለ አምላክ ነውና፣ አምላክ በባህሪው አይታመምም። አምላክ በባህሪው አይሞትም። አምላክ ነውና በባህሪው ሕመም የሌለበት ሲሆን ለእኛ ቤዛ ሆኖ ሊታመም በወደደ ጊዜ እንዴት በታመመ ነበር? ስጋን ካልለበሰና እውነተኛ የእኛን ስጋ ካልተዋሃደ እንዴት ነበር የሚታመመው አለ። ቀጥልልን። በማህፀን አሁን ለማን ሰጠው? አሁን ለማን ሰጠው? አፈጣጠር ለወልድ ነው የሰጠው አይደል? ልብ እያልክ ሂድ። ምክንያቱም በማህፀን ከፈጠረው ካለ ጀምሮ ይስማማው የነበረ ኃጢአት፣ ምክንያቱም ያ ስጋ እሱ ከመዋሃዱ በፊት ኃጢአት የሚስማማው ስጋ ነው። የሰው ስጋ ኃጢአት የሚስማማው ስጋ ነው። ኃጢአት ይስማማው የነበረ ማን ነው? ጀምሮ ይስማማ የነበረ ኃጢአት አለ ሳይኖርበት፣ አሁን እሱ ከተዋሃደ በኋላ ሳይኖርበት ለዘላለሙ ከእርሱ ጋር እንዲዋሃድ ያደረገው እርሱ ነው። ከዛስ እስከተነሳበት ጊዜ ድረስ ሕማምን ገንዘቡ አደረገ። እስከተነሳበት ጊዜ ያሉበት ምክንያት ከዛ በኋላ አይታመምም፣ አይራብም፣ አይጠማም፣ አይደክምም። ያ ሁሉ ቀረ በቃ። ከዛም በኋላ እስከዛ ድረስ ነው። እስከተነሳበት ጊዜ ድረስ ይራባል፣ ይታመማል፣ ይደክማል፣ ይሞታል። ከዛ በኋላ ግን አይታመምም። ደግሞም አንድ ጥያቄ ተጠይቄያለሁ፣ እግረ መንገዴንም ልመልሰው። እግዚአብሔር ወልድ፣ ጠያቂው የጠያቂው ነው። እግዚአብሔር ወልድ በስጋ ፍጡር ነው ብለሃልና ከሞት የተነሳ ስጋ ወዴት ደረሰ የሚል ጥያቄ ጠየቀ። እናንተ መልሱት። ብለሃልና ነው እንግዲህ፣ እኔ አላምንበትም ነው ነገሩ አካሄዱ። ብለሃልና ልብ አድርጉት። እንግዲህ ይሄ ነው እንግዲህ ኦርቶዶክስ። እግዚአብሔር አመለ እግዚአብሔር ወልድ በስጋ ፍጡር ነህ ብለሃልና ከሞት የተነሳ ስጋ ወዴት ደረሰ? እናንተ ወዴት ደረሰ ነው የምትሉት? ወደ ንገሩኛ እስቲ፣ ወዴት ደረሰ አለ። ሀይ አማኝ፣ ሀይ አማኝ፣ ሀይ ኦርቶዶክስ፣ ሀይ ሁልኝ እንግዲህ ይሄ ይህንን እንግዲህ ፈቶ መቅበር ነው። ሌላ ምን ይደረጋል? የሚያውቁት እሱም ብቻ ስለሆነ ፈቶ መቅበር ነው። በቃ በዚህ ይጸድቃል። አይ በጣም ያሳዝናል። እሺ እስቲ እናንተ መልስ መልሱልኝ። የት ደረሰ ልበለው? ይጠብቀኛል እኮ አሁን የተጠየቀው ባለፈው ትምህርት ላይ ስለሆነ አሁን በዚህኛው ላይ ይጠይቃል። እናንተ መልሱ፣ የእናንተ መልስ ይበቃዋል ብዬ አምናለሁኝ። የት ደረሰ? ተመልከቱት እንግዲህ ማድረጉን እንኳን አያውቅም ማለት ነው። ተመልከቱት እንግዲህ በትምህርታችን ላይ ከተዋሃደበት ቅጽበት ጀምሮ እስከ መቼውም ድረስ ከመለኮት አይለይም። ስጋም ከመለኮት አይለይም፣ መለኮትም ከስጋ አይለይም። ይሄንን ጥብቅ ነው ሁላችሁ እንድታስቡበት። ሌላ ቀርቶ መከራ ሲቀበል መከራ መለኮትን አይንካው እንጂ መለኮት አልተለየም። እንደገና በሚሞትበትም ጊዜ መለኮት በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል፣ ሲኦል ወርዶ ነፍሳትን ነፃ ማውጣት ስላለበት መለኮት ምንጊዜም ከስጋም ከነፍስም አልተለየም። ነፍስና ስጋ ተለያይቷል አይደል? በዕፀ መስቀል ላይ ነፍሱን ሰጠ ይላል አይደል? በዛን ሰዓት ነፍስ ናት የተለየችው እንጂ መለኮት አይደለም። መለኮት ከሁለቱም አይለይም። ተግባባን? ከአካለ ስጋ ጋር ወደ መቃብር ወረደ መለኮት፣ በአካለ ነፍስ ደግሞ ወደ ሲኦል ሄደ። ለምን? ለ5500 ዘመናት እዛ ተግዞ የነበሩ ነፍሳት ነፃ መውጣት ስላለባቸው። ምክንያቱም የሐዋርያ ቅዱስ ጴጥሮስን መልእክት አንደኛ መልእክት ምዕራፍ 3 ከቁጥር 15 ወይ 18 ጀምሮ ብታነበው ታገኘዋለህ። ነፍሱ ሄዳ ነፃነት ሰበከች ይላል። ይህንን ደግሞ የጴንጤ ክፍል ምን አለ? ለአጋንንት ነው አለ። በጣም እኮ የሚገርሙ ጉዶች፣ ጉድ እኮ ነው። በወንጌል አመንከው የሚለው ጉደኞች ይህንን በሰይጣን ላይ አወጀ አለ። ለነፍሳት ሰበከ እያለ ለሰይጣን ምን ወንጌል ይሰብካል ኢየሱስ? በጣም የሚያሳዝን ነው። እንዲህ የሚሉም አሉ። ለማንኛውም ስጋ በማህፀን ከተዋሃደበት ጊዜ ጀምሮ ከመለኮት የተለየበት ጊዜ የለም። አረገ፣ በዘባነ ኪሩብ ተቀመጠ። በአብ ቀኝ ተቀመጠ አይደል የምንለው? ተቀመጠ። እንደገና ደግሞ ዓለምን ለማሳለፍ በደመና እየታየ ይመጣል። የሰው ልጅ በደመና ይመጣል የሚል አላነበባችሁም በወንጌል? ታዲያ አሁን ይሄን እንግዲህ አሁን የወንጌል አንባል ይሄን የጠየቀኝ ሰው እና ለማንኛውም እስቲ ገንዘብ አደረገ። እሺ ቀጥሎ ምንድን ነው ያለው? ከትንሣኤ በኋላ ግን ልብ አድርጉት። ይሄ ቅድም እየተናገርኩት ያለው ነው። ከትንሣኤ በኋላ ግን ፈጽሞ የማይለወጥ፣ የማይታመም፣ የማይሞት ሆነ። የትኛው? ያ እርሱ የተዋሃደው ስጋ ማለት ነው። እስከዛ ድረስ፣ እስከ ትንሣኤ ድረስ ግን ይታመማል፣ ይሞታል፣ ይደክማል፣ ይበላል፣ ይጠጣል፣ እንዲህ ነገሮች ሁሉ አሉ ማለት ነው። ከዛ በኋላ ግን አይኖርም እና በእውነት በእውነት ክርስቶስን የሚያምን ልብ ያለን፣ ማንን የሚያምን? ይሄ ነው የጎደለን። ክርስቶስን የሚያምን ልብ ያለን እኛ ሁላችን ግን እውነትን ልንቃወም አንወድም። እንዲህ ብለው ነው የሚመሰክሩት። እውነት ተቃዋሚዎች ናቸው ዛሬ የበዙት። እውነተኛውን ትምህርት ሐሰት ነው ለማለት ለማስተባበል ይሄ ዘመኑ የተመቻቸው እዛ ላይ ወጥቶ ይለፈልፋሉ። ተናገርና ሰው ማንነትን ይወቅ ነው። መቼም ምንነቱ እየታወቀ ነው። ይሄም ዘመን መምጣቱ እኔ እግዚአብሔርን አመሰግናለሁ። የማንም ምንነት የሚታይበት ዘመን ነው የመጣውና እና የሚሉሽን ብታውቂ ገበያ ባልወጣሽ ነበር የሚባል አባባል አለ። ገበያ ወጣ ሴትዮዋ እና አሁን ገበያ እየወጡ ነው ያሉት። ግድ የለም እንታያለን። ይሄ ማን ነው? ሃይማኖተ አበው ዘዮሐንስ ምዕራፍ 90 ቁጥር 38። እሺ የሚቀጥለው ምንድን ነው? ክርስቶስ በስጋ ፍጡር ባይሆን ኖሮ፣ እሺ፣ እናቱ ቅድስት ድንግል ማርያም በዕለተ ልደት፣ በተወለደ ዕለት ማለት ነው። በዕለተ ልደት በመጠቅለያ በጨርቅ ባልጠቀለለችውም ነበር። ገብቷችኋል? ምክንያቱም ክርስቶስ በስጋ እንጂ በባሕርየ መለኮት በመጠቅለያ ጨርቅ የሚጠቀለል አይደለምና። ስለዚህ በጠባብ ደረት በአጭር ቁመት የሚባል አባባል አለ፣ በሰው መጠን ማለት ነውና እንዲህ ስለሆነ በዚህ መልኩ ስለተገለጸ እንደ ማንኛውም ሕፃን በጨርቅ ጠቀለለችው እንጂ በባሕርየ መለኮቱማ እንዴት አድርገው ነው የሚጠቀልለው? ምን ነው የሚጠቀለለው? ሌላ ቀርቶ በኢሳይያስ ዘመን ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ምን አይነት ቤት ነው የምትሰሩልኛል? ምን አይነት ቤት ነው እኔን የሚችለኝ ቤት ምን አይነት ቤት ነው? ያ በባሕርየ መለኮቱ የሚችለው የለም ማለት ነው። እሺ ቀጥሎ ያለውስ የት ጋር ነው ያለሁት? ነገር ግን አይደለም እንዲ ያለሁት ክርስቶስ በስጋ እንጂ በባሕርየ መለኮት በመጠቅለያ ጨርቅ የሚጠቀለል አይደለምና። እሺ ነገር ግን በስጋ ፍጡር ስለሆነ እናቱ ቅድስት ድንግል ማርያም በመጠቅለያ ጠቀለለችው ሕፃኑን። ተግባባን? ይሄ ወንጌሉ እየነገረን ነው ያለው። እኛ ወንጌሉን በቅጡ ስላልተማርነው ነው እንጂ ወንጌሉ እንዴት ነው አምላክ በዚህ ትንሽ ትንሽ ጨርቅ እንዴት ተጠቀለለ ብለን ትኩረት ሰጥተን ስላልተመለከት ነው ብቻ ነው። ቀጥሎ ወንጌሉ ነው። ይሄ ምንድን ነው የሚለው? አሁን ስለተናገርነው ለዛ ማስረጃ እንዲሆን ከመጽሐፍ ቅዱስ መጥቀሴ ነው። እና ምንድን ነው የሚለው? የመውለጃ ወራት ደረሰ። እሺ የበኩር ልጇንም ወለደችው እና በመጠቅለያም ጠቀለለችው። ይህን ነው እንግዲህ የተባለ። በእሺ በእንግዶች ማደሪያ ስፍራ ስላልነበራቸው ምን አረገች? በግርግምም አስተኛችው። ማንን? ሰማይና ምድር የማይችለውን ጌታ አይደል እንዴ? ለሱራፌል ለኪሩቤል የብርሃን ልብስ የሚያጎናጽፈውን እርሷ ምን አረገችው? ትንሽ ጨርቅ አለበሰችውና መንገድ ላይ አይደለም ያሉት ግርግም። ግርግምን ታውቁታላችሁ፣ ከብቶች የሚበሉበት ነው አይደል? ለማን ብሎ እዛ ውስጥ ተኛ? ይሄ እንዲገባን ለኛ ብሎ። እሺ የሉቃስ ወንጌል ምዕራፍ 2 ቁጥር 6 ቀጥሎ ያለው እስቲ ክርስቶስ በስጋ ፍጡር ባይሆን ኖሮ ምንድነው በየጥቂቱ ባላደገም ነበር። መለኮት በባህሪው የሚያድግ አይደለምና። ነገር ግን ድንግል ማርያም በስጋ የወለደችው ክርስቶስ በስጋ ፍጡር ስለሆነ ምን ሆነ? በየጥቂቱ አደገ። ይሄንን ደግሞ ይክዱት ይሆን? በየጥቂቱ አደገ። ቅዱስ ወንጌል ምን ይላል? ቅዱስ ወንጌል ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር እንደተባለው በቅዱስ ወንጌል እንደተነገረው ማለት ወንጌሉ ነው። እንዲህ ብለን ማን ነው እንዲህ እያደገው? ኢየሱስ ክርስቶስ። ተመልከት እንግዲህ በጥበብና በእውቀት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ይሄ አደገ እንደ ሰውነቱ እንደ አምላክነቱ። ይሄንን ነው እንግዲህ እንዲህ አይባልም፣ ይሄ መከፋፈል ነው አለ። አይ ጉዴ! ይሄ እንዲህ ካልተባለ እንግዳውስ መለኮት አደገ ልንለው ነው? መለኮት ያድጋል፣ ይጨምራል፣ ይቀንሳል። በጣም የሚያሳዝን። እሺ ትንሽ እናያለን የዚህን ትርጉም። ቀጥል እስቲ ምንድን ነው አሁን ልብ አድርግ እንግዲህ ወንጌሉ ይሄን አሳየን። ስለዚህ ክርስቶስ አደገ፣ ወንጌሉ ነገረን። እንዴት አደገ፣ እንዴት ነው የሚያድገው የሚለው በባሕርየ ስጋ በስጋ ነው የሚያድገው፣ በመለኮት አያድግም። መለኮት በሙሉ ዓለምን የሞላ ነው። ወዴት ነው የሚያድገው? ምን ይላል? መለኮትስ እንደ ሰው በድንግል ማህፀን ያለ የዕለት ጽንስ በመሆን በድንግል ማህፀን ሳለ በሰማይም በምድርም ቅድም ብያችኋለሁ፣ ልብ አድርጉት። እዚህ በማህፀን አለ፣ እዛም አለ፣ በዓለሙም አለ። መግባባን። ይሄ እግዚአብሔርነቱን አይለውጠውም።
አሁን እንግዲህ በደንብ ይዩት እስቲ ተመልከቱ። መለኮት እንደ ሰው አለ በድንግል ማህፀን ያለ የዕለት ጽንስ በመሆን በድንግል ማህፀን ሳለ በሰማይም በምድርም ሙሉ ነው አለ። ገና ከመወለድ ሙሉ ነው። ምክንያቱም ጎደለ የሚባል ነገር የለም እና ሙሉ ነው። እሺ ከዛስ ምን ሆነ? እንዲህ ሙሉ የሆነ ጽንስን የተዋሃደ መለኮት ለጽንሱ ወራት 9 ወር እስኪፈጸም ድረስ እንደ ሰው ሁሉ በየጥቂቱ ምን ሆነ? አደገ። የትኛውን እድገት ነው አሁን የሚነግረን? የት ነው? የት ነው? በሰውነቱ በስጋ የሚለው አይደለም። አሁን የት ጋር ያለውን እድገት ነው የሚነግረን? አሁን በማህፀን ያለውን እድገት ነው እየነገረን ያለው። ጽንሱ በዕለት በዕለት ያድጋል አይደል እንዴ? ሲያድግ አይደል የእናቶች ሆድ እየገፋ የሚሄደው እስኪወለድ ድረስ። ያም እንደ በዛ ነው የመጣው። ከዛ ጀምሮ የዕለት ጽንስ ሆነ ማለት ነው። የዕለት ጽንስ ሆነ። እንግዲህ ወራት ሲጨመሩ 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 ዮሴፍ ራሱ ያወቀው የእመቤታችን ሆዷ ከገፋ በኋላ ነው። ምንድን ነው ይሄ ነገር ብሎ የደነገጠው እና ስለዚህ በየጥቂቱ አደገ። ይሄ አሁን በማህፀን ሳለ ማለት ነው። እሺ የጽንስን እድገት ነው የሚነግረን ይሄ። እሺ ከዛስ ካደገ በኋላ ማለቱ ነው። ልባል ከዚህም በኋላ የእግዚአብሔርን ቃል ከእርሷ በነሳው ስጋ ወለደችው። የቅድሙ እድገት ገብቷችኋል አይደል? አሁን ወለደችው ካለ ያ በማህፀን የሚያድገውን የጽንሱን እድገት ነው የሚነግረን እና ወለደችው። እሺ ከዛስ ወንጌሉም ነግሮናል። አሁን ሊቁ የሚያመጣው እሱን ነው። በጨርቅ ጠቅልላ በበረት አስተኛችው። እሺ ፍጹም መለኮቱ የሰውን ስጋ ተዋሃደ ተብሎ እንደተጻፈ ሰው ሆኖ ይኸውልህ 30 ዘመን እስኪመላው ድረስ በአካል በጥበብ በህዋሳት መጽናት ምን ሆነ? በየጥቂቱ አደገ። ይሄ ማለት እንግዲህ ልብ አድርጉት እስከ 30 ዘመን ማለት ነው። እና 30 ዘመን የሚለውም ቀን ተቆጠረ። ለመለኮቱ ቀን ይቆጠርለታል? አይቆጠርለትም። በስጋ ተቆጠረለት በ30 ዘመን እስኪሞላ ድረስ አለ እና በአካል በጥበብ በህዋሳት በሰውነታችን ላይ ያሉት መጽናት በየጥቂቱ አደገ። እሺ ቀጥልልን። አመጣው እንግዲህ በየጥቂቱ ያደገ አረጋግጥ። ምንድን ነው የሚለው? በየጥቂቱ ያደገ መለኮት አይደለም። አፍን ሞልተ መለኮት አይደለም እና በሰማይና በምድር ምሉ ነውና በሁሉ በሰማይ በምድርም የመላው እንዴት ያድጋል? ወዴት ነው የሚያድገው? ወዴት ያድጋል? ምንድን ነው ታዲያ አደገ የምንለው? በስጋ ያ እሱ የለበሰው ስጋ፣ ምክንያቱም የእኛ ስጋ ስለሆነ ማደግ አለበት። ያድጋል። ከተዋህደው ስጋ ጋር አንድ አካል አንድ ባህሪ ነውና በየጥቂቱ ማደግን ገንዘብ አደረገ እንጂ። ልብ አድርጉት እንግዲህ የስጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለስጋ የሚባለው አሁን ገንዘቡ አድራጊው ማን ነው? መለኮት ነው። ልብ አድርጉት እንግዲህ ተነገረለት ማለት ነው። ለሱ ይነገርለታል ማለት ነው። ግን ያደገው በስጋ ነው ማለት ነው። እሺ ሃይማኖተ አበው ምንድን ነው ይሄ? ቅዱስ ቄርሎስ። እሱንም እንግዲህ መናፍቅ ይሉት ይሆን? እንዲህ አድርጎ ነው አንድ ጨምርልን። አንድ ምንድን ነው እሱ? ሃይማኖተ አበው ዘቄርሎስ ምዕራፍ 71 ቁጥር 6። እሺ ኦ ሕፃን ክርስቶስ በየጥቂቱ ያድግና ይጸና እንደነበረ ከጥበብ ወገንም ይመላ እንደነበረ የአምላክነትን ክብር ገንዘቡ እንደሆነ ተናገረ ይላል። ባር እንግዲህ አሁን ጥበብ እየተሞላ ማለት በስጋ ባርግ በባሕረ መለኮቱ እሱም ጥበብ ነው እሱ ራሱ። ስለዚህ አምላክነትን ገንዘብ ስላደረገ መንፈስ ቅዱስ መጣ። መንፈስ ቅዱስ እሱ በስጋ እላዩ ላይ ተቀመጠ ወይንም አረፈ። መንፈስ ቅዱስን ገንዘብ አደረገ፣ ጥበብን ገንዘብ አደረገ፣ እውቀትን ገንዘብ አደረገ የምንለው ለስጋ ነው የሚሆነው ማለት ነው። እና ምን አለ? በየጥቂቱ ያድግና ይጸና እንደነበረ ከጥበብም ወገን ይመላ እንደነበረ የአምላክነትም ክብር ገንዘቡ እንደሆነ ተናገረ። ዳግመኛም ኢየሱስ በአካል በጥበብ የእግዚአብሔርንና የሰውን ፍቅር ይዞ በርትዓተ መለያሊ ያድግ ነበረ። በርትዓተ መለያሊ፣ መለያሊ ማለት ይሄ መገጣጠሚያ፣ መለያሊ በብዛት ሲበዛ ማለት ነው። ርትዓት ማለት ደግሞ በተቃና የተወለጋገደ ሳይሆን ማለት ነው። አንዳንድ ሰው ልለፈው ነገር መጥቶልኝ ነው ልለፈው እሱ ነው። አንዳንድ ሰው እግሩ እንዲህ ውልግድግድ ያለ ነው አይደል? ባቱ ምኑን ስታዩት ጥምም ያለ ነው። እና ርትዓተ መለያሊ ማለት ቀጥ ብሎ ምንድን ነው ሸበላ ወይንም ሽመል መስሎ ማለት ቀጥ ብሎ የወጣ ማለት ነው፣ ሳይወለጋገድ። እና ማነው በርትዓተ መላሊ ያድግ እንደነበረ ተነገረ ይላል። እሺ ወንጌል ያለውን ነው። ቀጥሎ ያለውስ እኛም ጌታችን ኢየሱስ ክርስቶስ አንድ አካል አንድ ባህሪ እንደሆነ እንናገራለን። ባርክ እንግዲህ እንናገራለን። እሺ ከዛስ ለአምላክነት ለሰውነት የሚገቡ ምግባራትንም በተዋህዶ አንድ አድርገን ለእርሱ ሰጥተን እንናገራለን የሚለውን እየሰማችሁት ነው። ለአምላክነት አለ። አየህ፣ ለአምላክነት የሚገባውንም ለሰውነት የሚገባውንም ለሰውነት በሰውነቱ በአምላክነቱ አይባልም የሚሉ ጉደኞች። እንዲህ ካልተባለ እንዴት አድርገው ነው የሚገለጸው? ተመልከት። ለአምላክነት ማለት ፈጣሪነቱን ባህርን ጸጥ በይ አላት። እንደ አምላክነቱ ሲባል ከስጋ የተለየ አምላክ ማለታችን አይደለም። እንደ ሰውነቱም ሲባል ከመለኮት የተለየ ሰውነት ማለት አይደለም። ያንኑ እንደ አምላክነቱ እንደ ሰውነቱ እንናገርለታለን ማለት ነው። ይሄ የአባቶች ትምህርት ትክክለኛ አገላለጽ ነው። ለዚህ ነው ለአምላክነት አለ አንድ part ነው ማለት ነው። ይሄ ለሰውነት እሺ፣ አሁን እናንተ እስቲ የሰውነትን ለሰውነት አድርጋችሁ እስቲ አንድ ነገር ንገሩኝ እስቲ በኢየሱስ ላይ የሰውነትን ለሰውነት አድርጋችሁ አንድ ነገር ምንድን ነው ስም ትነግሩኝ? ምንም። አሁኑ በሙሉ ብለናቸዋል። እንደው መቼም እንግዲህ ጥያቄ ሲሆን ሁሉ ነገር ይጠፋናል መሰለኝ እንጂ ብለናል። በየጥቂቱ አደገ እንኳን አይበቃም። እዚሁ መልከቱ፣ በየጥቂቱ አደገ የሰው ባህሪ ነው። በላ፣ ጠጣ፣ ታመመ፣ ደከመ የሰው ባህሪ ነው አይደል? ለሰውነቱ ያው ለሰውነቱ የሚገባውን ተናገር ሲባል በየጥቂቱ አደገ፣ በላ፣ ጠጣ፣ ደከመ፣ ሞተ፣ ተነሳ። ለአምላክነቱ ሲባል ደግሞ በዛው አንጻር ማለት ነው። አምላክነቱ እስካሁን ድረስ በእኛ ቤት አምላክነቱ ነው ጎልቶ ብቻ የሚነገረው፣ ሰውነቱ አይነገርለትም። እንዲህ ከሆነ እንግዲህ ወደ አውጣኪ ሳይሄዱ አልቀሩም። እና ምክንያቱም ይሄንን በአግባቡ ስጋ አምላክ መሆኑን አምነው በስጋ የሰራውን በስጋ በመለኮቱ የሰራውን በመለኮቱ ካላሉ በስተቀር፣ ልብ አድርጉት እንዳይንታታባችሁ። መለኮት ይሄን ሰራ፣ ስጋ ይሄን ሰራ ማለት ተገቢ አይደለም። ለይቶ በመለኮት ይሄን ሰራ፣ በስጋ ይሄን ሰራ ግን ተገቢ ነው። ለምን ምንድን ነው ይሄ ልዩነቱ? ስጋ ይሄን ሰራ፣ መለኮት ይሄን ሰራ ማለት ተገቢ አይደለም። የሚያስወግዝ እምነት ነው ይሄ። ስጋ ይሄን ሰራ፣ መለኮት ይሄን ሰራ ካል ይሄ የተወገዘ ሃይማኖት ነው። ምክንያቱ ሁለት አድርገህ ነው የምትናገረው። ስጋ ይሄን ሰራ፣ መለኮት ይሄን ሰራ ከፍለህ ነው የምትናገረው። ይሄ የተወገዘ እምነት ነው። ስለዚህ በመለኮት እንዲሰራ በስጋ እንዲሰራ ምንድን ነው ልዩነቱ? ይሄ ምንድን ነው ልዩነቱ ሲል ምንድን ነው እዚህ ላይ ልዩነቱን በተዋህዶ እሱማ በተዋህዶ ነው፣ ግን አነጋገሩ ልዩ የሚያደርገው ምንድን ነው? እሱ በ መላልሼ ነግሬያቸዋለሁ። በአብሮ አይደለ ያለው በስጋ በመለኮት ካልኩ መለኮት በስጋ ይሄን ሰራ በስጋ ካልኩኝ ማለት ነው። በመለኮት ካልኩኝ ስጋ በመለኮት ይሄን ሰራ ማለት ነው የሚሆነው። ተግባባን? ይሄ ነው አዋህዶ። በ ካለበት አይከፋፈልም። ከበውጪ ከሆነ ግን ስጋ መለኮት የምትል ከሆነ ይከፍለዋል። ይሄ ነው ተቃውሞ ያለ። ይሄን ለይቶ ማወቅ ሲገባ በስጋ እየተባለ እየተነገረ ጆሯቸው አይሰማም። ያው መጀመሪያ በፊት በአእምሯቸው ውስጥ ያለ እሱንም በቅጡ አልተረዱትም። አንድ ደግሞ አስረዳለሁ ብሎ ኦርቶዶክሳውያን ለካቶሊካውያን መልስ አድርገው የሰጡትን፣ ኦርቶዶክሳውያን ካቶሊካውያንን የመቱበትን የካቶሊክ አነጋገር ነው ብሎ ወሰደው። በጣም የሚያሳዝን ነገር ነው። መልሱ የኦርቶዶክሳውያን እንጂ የካቶሊካውያን አይደለም። ምንድን ነው? እሱን ተናግሬ አበቃለሁኝ። ይህንን አልጨረስን መሰለኝ። ተናግሬ አበቃለሁኝ። ምንድን ነው፣ ክርክር ገጥመው ኦርቶዶክሳውያንና ካቶሊካውያን ማለት ነው። ካቶሊክ ልብ አድርጉት፣ አንድ አካል ሁለት ባህሪ ነው የሚለው። ሁለት አካል አይሉም። ልብ አድርጉት፣ ሁለት አካል አይሉም። ለምንድን ነው? ባህሪውን ሁለት ካላችሁ አካሉንም ሁለት በሉ እንጂ ባህሪ ያለ አካል መኖር ስለማይችል፣ አለበለዛ እንደኛ ባህሪውንም አዋህዳችሁ በባህሪም አንድ በአካልም አንድ በሉ። በባህሪ ሁለት እያላችሁ በአካል አንድ የምትሉትን ይሄ እናንተ ግማሽ ንስጥሮሳውያን ናችሁ፣ አንቀበልም ነው ጸቡ ማለት ነው። እንዲህ ይህንን እንግዲህ በዚህ ክርክር ነውና ምንድን ነው ክርክሩ? ወደ ቃና ዘገሊላ፣ ቃና ዘገሊላ ታውቃላችሁ፣ ጌታ ሰርግ ቤት የጠራበት ማለት ነው። ወደ ቃና ዘገሊላ የሄደው እንደ ሰውነቱ ነው ወይስ እንደ አምላክነቱ ብለው ጠይቋል ማለት ነው። ጠያቂዎቹ እነማን ናቸው? የእኛዎቹ ናቸው ማለት ነው። ኦርቶዶክስ ማለት ነው። ምን ይሆናል መልሱ? ምን ይሆናል መልሱ? እናንተ ስታውቁት፣ ይሄ አሁን ወደ ቃና ዘገሊላ ተጠርቶ ሄዷል። ሁላችሁ የምታውቁት ነው። ይሄ ሀቅ ነገር ነው። እና ምን ይሆናል መልሱ? ጥያቄዎቹ ኦርቶዶክሳውያን ናቸው እንግዲህ እነሱን ለማፋጠጥ የሚጠይቁት። እና ወደ ቃና ዘገሊላ የሄደው እንደ ሰውነቱ ወይስ እንደ አምላክነቱ አለ። እንደ ሰውነቱ ነው። እንደ አምላክነቱ አምላክ ሙሉ በኩላዬ ነው። የት ይሄዳል? አመልከት። እንደ ሰውነቱ አሉት። ውሃውን ወይን ያደረገው እንደ ሰውነቱ ወይስ እንደ አምላክነቱ አሉት። እንደ አምላክነቱ ነው። ልብ አድርጉት እንግዲህ። እንዲህ ከሆነ መለኮት የተዋሃደ ሰውነት ነው ማለት ነው እዛ የተገኘው። ይሄ በዚህ ነው ኦርቶዶክሳውያን ካቶሊካውያንን የመቱት ማለት ነው። እናንተ እንደምትሉት ከሆነ የሄደው እንደ ሰውነቱ ነው። ውሃውን ጠጅ ያደረገው እንደ አምላክነቱ ነው። የሄደውም እርሱ፣ ውሃውንም ጠጅ ያደረገው እርሱ ነው ብለው አሉት። ይሄንን የካቶሊካውያን ነው ብለው ለቀቀው እንትኑ ላይ። ያበደ እብድ። በጣም ነው ያዘንኩት። በጣም በጣም። እንደ ቤተክርስቲያኒቷን እኮ የሚያሳድቡ ጉደኞች ናቸው። ይሄ ስንት ድካም የተደከመበትን ማለት ነው። እና እንደ ስጋ ማለትና በ እንደ ካለ ትክክል አባባል ነው። እንደ እና በ ከሌለበት ግን ይከፋፍለዋል ማለት ነው። ስለዚህ ተጠንቅቀን ነው። ይህንን ጨርስና የት ጋ ነው ያለሁት? አላቅም የት ጋ እንዳለ። አዎ፣ ለአምላክነት ለሰውነት የሚገቡ ምግባራትንም አለ። ልብ አድርግ፣ ይሄ ማለት ነው። ልብ አድርግ፣ ቅድም ያለው ማለት ነው። ልብ አድርግ። እሺ፣ በሌላ ሊጨምርላችሁ። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ጀምሮ አንድ አይነ ስውርን አገኘ። እንዳ ሰዎቹ እንደሁም ይሄ ሰውዬ አይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው? ወላጆቹ ናቸው ወይ? ወይ እሱ ነው ወይ ኃጢአት የሰራ የሚል ጥያቄ ነበረ ለኢየሱስ የቀረበው። ኢየሱስ ግን ወላጆቹም ኃጢአት አልሰሩም፣ እሱም ኃጢአት አልሰራም። ይሄ ሰውዬ እንዲህ ሆኖ እንዲወለድ የተደረገው የእግዚአብሔር ስራ በእርሱ ላይ እንዲገለጽ ነው። እቅዱ ይሄ ነው። ቶሎ ብለን ነው እኛ ሰው ላይ አይደለም የምንለጥፈው። አዎ፣ አይደለም ማለት። ከዛም በኋላ ምራቁን እንትፍ ብሎ ለወሰና ቀባው። ሂድና በሰሎም መታጠቢያ ታጠብ አለው። አሁን እዚህ ላይ ነው ታሪኩ ያለው እንግዲህ። እሺ፣ ምራቁን እንትፍ ያለው እንደ አምላክነቱ እንደ ሰውነቱ? ምራቅ የተገኘው ከሰውነት ወይስ ከአምላክነት? ከሰውነት ነው። መለኮት ረቂቅ ነው። ፈሳሽ ነገር የሚወጣው ነገር የለም። እግዚአብሔር አለቀሰ አይባልም። መላእክት አለቀሱ አይባሉም። ለምን? የሚወጣቸው ነገር የለም። ረቂቃን ናቸው። ስለዚህ እንደ ሰውነቱ ምራቁን እንትፍ አለ። ያ ምራቅ ተራ ምራቅ አይደለም። አያችሁት? አምላክነቱን ሲገልጽ እና እዚያ ምራቅ መለኮት የተዋህደው ምራቅ ነው። ምን ሆነ? ሄደና አይኑን ቀባ አይደል? ዳነ፣ በራ አይደል? በዚህ መልኩ ነው ማሳመኛው።
ስጋና መለኮት እንዴት እንደተዋሃደ፣ ያም መለኮት የተዋሃደ ምራቅ ስለሆነ፣ ከመለኮት አካል ወይንም ከክርስቶስ አካል የወጣ ስለሆነ ዓይኑን አበራ ማለት ነው። እንደ ሰውነቱ እንትፍ አለ፣ እንደ አምላክነቱ ዓይኑን አበራ። እንደ ሰውነቱ ተኛ፣ እንደ አምላክነቱ ተነስቶ ባህርን ጸጥ በይ አለ ነው። እና እንደዚህ ተብሎ ይነገራል። እሺ፣ ሁለቱም ምግባራት በተዋህዶ አንድ አድርገን ለእርሱ ሰጥተን እንናገራለን። እሺ፣ ያውልህ እንግዲህ አመጣው፣ እኔ አይደለሁም። ለስጋ የሚገባ ስርዓት እንደመሆኑ በየጥቂቱ ማደግን በእውነት ገንዘብ እንዳደረገ እንናገራለን። ለማን ነው ገንዘብ? ማን ነው? የምን ስርዓት ነበር ይሄ በጥቂት ማደግ? የስጋ ብሎ ነው ያስቀመጠው። እንደ ስጋ ስርዓት አለ በጥቂት ማደግን ገንዘብ አደረገ። እሺ ቀጥልልን። የባህሪ አምላክ እርሱ ለወደደው ስራ እንደሚገባ ይህን ተቀበለ አለ። እሺ፣ የስጋ ሕዋስ አያያዝ በየጥቂቱ ይጸናል። ይሄ እንግዲህ አንድ ልጅ ሲያድግ ሁላችሁም የምታውቁት እኮ ነገር ነው። ያንን ነው አሁን እኮ ይሄ ለእኛ መቼም በክርስቶስ ላይ ያለን ችግር ሆኖብን ነው እንጂ በእኛ እኮ ይሄ ችግር አልነበረም። ምክንያቱም በራሳችን ሁላችሁም ልጆች ወልዳችሁ ያልወለዳችሁም ታውቁታላችሁ ሰው እንዴት እንደሚያድግ። በቃ ከዛ አልተለወጠም ማለት ነው። የስጋ ባህሪም አልተለወጠም፣ የመለኮትም ባህሪ አልተለወጠም። በየጥቂቱ ይጸናል፣ ይፈጸማል። እሺ፣ ለስጋ የሚገባውን በየጥቂቱ ማደግን ገንዘብ እንዳደረገ ከባህር ጥበቡ ስለ አዋሃደው፣ ልብ አድርጉ፣ ቅድም ጥበብ እየተሞላ አደገ ብለን ነበረ። ከባህር ጥበቡ ስላዋሃደው የአምላክነትን ጥበብ ተሞልቶ ታየ። ማን ነው የተሞላው? በስጋ። ልብ አድርጉ፣ በስጋ ተሞልቶ ታየ። አምላክነቱን ገለጸ ማለት ነው። እና አልዓዛርንም ሌሎቹንም ሙታንን ተነሱ እያለ ማለት ነው። እሺ ጨርስልኝ። ሰው ለመሆኑ በጠባብ ደረት በአጭር ቁመት ተወስኖ ለመታየቱ የሚገባ ነው። ሰው ሆነ ካልን ይሄ ሁሉ ሊጠበቅለት ይገባል። የሚገባ ነው። የከበረ የቃል ባህሪ ግን አለ በየጊዜው ማደግ የሌለበት ፍጹም ነው አለ። የማ ባህሪ? ልብ አድርግ፣ የቃል ባህሪ በባህሪ መለኮቱ አያድግም። የቃል ባህሪ ምንድን ነው? በየጊዜው ማደግ የሌለበት ፍጹም ነው። እሺ፣ በእውቀትም ፍጹም ነው። ልብ አድርግ ቅድም፣ ምክንያቱም እውቀት እየተሞላ አደግ አይደለም ያልነው፣ ያለ ስጋ እንጂ ለባህሪ መለኮቱ አይሆንም። ፍጹም ነው። ወዶ ለተዋህደው ስጋ የሚስማማውን ስራ የሚስማማ ስራም ገንዘቡ ነው። ለማን ነበር የሚስማማው? ለስጋው። ያ ገንዘቡ ነው። መለኮት ገንዘብ አደረገ ማለት ነው። እንግዲህ ከመለኮት ስጋን ስለተዋሃደ ይህን ሁሉ አብሮ ለመለኮት አብሮ ስለሚነገር ማለት ነው። ሃይማኖተ አበው ዘቄርሎስ ምዕራፍ 79 ቁጥር 24 እስከ 26። እንግዲህ እዚሁ ላይ እናበቃለን። ብዙ ሰዓትም ወስደናል። እግዚአብሔር አምላካችን በሰማነው ቃል ይባርከን፣ የሰማነውን በሕሊናችን ያሳድርልን። እንግዲህ የሰማችሁት ያልተረዳችሁትን በአግባቡ ተጠቀሙበት። ላልተረዱትም ለማስረዳት ሞክሩ። ጥያቄም ካላችሁ መጠየቅ ትችላላችሁ። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማ።